الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 74ኛ ጥያቄ ለሸህ ከቀረበላቸው من الأجوبة المفيدة كثر في هذه الفترة በዚህ ጊዜ አሁን ባለንበት ወቅት በጣም በዝቷል። السب والطعن في العلماء الكبار ታላላቅ ሊቃውንቶችንና ታላላቅ ዑለማዎችን መሳደብና መተቸት በጣም በዝቷል። والحكم عليهم بالكفر والفسق በፍስቅናና በኩፍር ውሳኔ ፍርድ እየተሰጠባቸው ነው። ሙከፊራቶች ናቸው፣ እያከፈሯቸው ነው። لا سيما بعدما صدرت በተለይ ከተገኘች ጊዜማ በኋላ ምንም ቢጤ የለውም። بعض الفتاوى ከፊል ፈትዋዎች ከዑለማዎች ዘንድ ከተሰጠ በኋላ في التفجيرات ስለማፈንዳት ማለት ነው። ስለማፈንዳት፣ ስለ አጥፍቶ ማጥፋትና ስለተለያዩ ፍንዳታዎች አፈጻጸም ዑለማዎች አውግዘዋል፣ ተችተዋል። ይህም በተመለከቱ ፈትዋዎች ከወጡማ በኋላ ብሶባቸዋል። በተለይ ከዛም በኋላ وأن عند علمائنا ضعفا في الولاء والبراء ዑለማዎቻችን ዘንድ የወላእና በራ ለአላህ ብሎ መውደድ ለአላህ ብሎ መጥላት ድክመት አለ በሚል እና طعن سب في العلماء الكبار والحكم عليهم بالكفر والفسق በፍስቅ መፈረጅ በኩፍር መፈረጅ فلان كافر فلان فاسق እያሉ ማለት ነው። ቀጥታ يكفرونه እንደው بلا خجل ولا خوف ያለ ፍርሃት ያለ መሳቀቅ ካፊር ናቸው ብሎ ብይን ይሰጣሉ። ተክፊርዮች እኮ እንደዛ ናቸው። እንደ ሁሉ እንዳለ ካፊር ነው። በቃ አለቀ። ብቻውን ይሰግዳታል። የሚገርም ሶብር አለው ደግሞ በዛው ላይ እንደው ብቻውን ማለት ነው። እዚሁ ነው ድርቅ እንደው ድርቅ ማለት ነው። ስለዚህ ዑለማዎችን ካፊር እንደ በቀጥታ እኮ ነው። አሁን ሰዎች ሰዎችን ካፊር ይላሉ ይባላል አይደል? እንደው ዝም ብለው በንዴት ማለት ነው። ይሄ ግን አያወላውልም፣ አይደራደርህም፣ ስቅቅ አይለውም። እንደው ቀጥታ በቃ የታወቀ ነው መናጁ فلان ካፊር ነው እንጂ የሚለው እንደው ችግር አለበት ምናምን ብሎ አይጀምርልህም። እንትና እሱማ ካፊር ነው ብሎ ነው የሚጀምረው። በቃ በቀጥታ ማለት ነው። በተለይ لا سيما بعدما صدرت ከወጣችና ከተገኘች በኋላማ بعض الفتاوى ከፊል ፈትዋዎች ከተሰጡ በኋላ ከዑለማዊ ዘንድ في التفجيرات حول التفجيرات ማለት ነው። ስለ ማፈንዳትና ስለ አጥፍቶ መጥፋት የተለያዩ انتحار ይባላል ነው فدائية ይሉታል። ይህ ፈትዋ ከወጣማ በኋላ እንዳለ ተለኩሰውበታል። በዚህ ላይ وأن عند علمائنا ዑለማዎቻችን ዘንድ ضعفا في الولاء والبراء አለ በሚል በዚህ ማለት ነው። እና فأرجو እፈልጋለሁ يا شيخ أن توجهوا لنا نصيحة ምክር ልትሰጡ እንፈልጋለሁ في هذا الموضوع በዚህ ርዕስ ላይ ማለት ነው። وما حكم الرد على الشاب القائل بهذا ይህንን አይነት ንግግር በሚናገር ወጣት ላይ መልስ መስጠት እንዴት ይታያል አሏቸው። እንደዚህ አይነት ንግግር የሚናገር ሰው መልስ መስጠት እንዴት ይታያል? በምን አይነት መልክ ነው መልስስ የሚሰጠው አሏቸው። جواب ፈውዛን حفظه الله አላህ ይጠብቃቸውና العلامة እንዲህ ብለው መለሱ። على الجاهل ألا يتكلم ለጃሂል ያለበት አለመናገር ነው። በሑክም ጉዳይ ላይ ጥንቃቄ የሚያስፈልገው ጉዳይ ነው። ፈንጅ ወረዳ እንኳ እኮ አይባልም። ህይወት ነው የሚያጠፋው ፈንጅ። ይህ እኮ ዱንያ አኼራን ነው የሚያጠፋው። የሰው ልጅ ካፊር ብሎ መፈረጅ በጣም ከባድ ነገር ነው። በጣም ከባድ ማለት ነው። ጥንቃቄ የሚጠይቅ ነው። على الجاهل ألا يتكلم ጃሂል አለመናገር ነው ያለበት። وأن يسكت ጸጥ ማለት ነው ያለበት። ويخاف الله عز وجل ልዑሉን ጌታ አላህን መፍራት አለበት። ولا يتكلم بغير علم ያለ እውቀት አለመናገሩ ነው ለሱ ጥሩ። قال الله تعالى ክብሮ የላቀው ጌታ አላህ سبحانه وتعالى በተከበረ ቁርአኑ ብሏልና ምን ይላል አላህ? قل በላቸው إنما حرم ربي الفواحش የኔ ጌታ እርም ያደረገው አስቀያሚ ወንጀልን መፈጸም ብቻ ما ظهر منها وما بطن ከሷ ግልጽም የሆነው ድብቅም የሆነውን والإثم ኃጢአትን والبغي አመፅን بغير الحق ያለ አግባቡ ወሰን ማለፍን እነዚህን የኔ ጌታ እርም ያደረገው። وأن تشركوا بالله በአላህ ልታጋሩ ما لم ينزل به سلطانا መረጃ ያላመጣበትን ነገር ምን አድርጋችሁ አምላክ አድርጋችሁ ልትይዙና ልታጋሩ በአላህ ሱብሓነሁ ወተዓላ ይህንን ነው የኔ ጌታ እርም ያደረገው በላቸው። ወአን ተቁሉ ዐለላሂ ማ ላ ተዕለሙን እማታውቁትን ነገር በአላህ ላይ ልትቀባጥሩ ይህንን ነው የኔ ጌታ እርም ያደረገው በላቸው። መሐል ሻሂዳችንም ይሄ ነው። ወአን ተቁሉ ዐለላሂ ማ ላ ተዕለሙን በማታውቁት ጉዳይ ገብታችሁ ሀዛ ሐላል ወሀዛ ሐራም ወሀዛ ቢድዓ ወሀዛ ምን እየተባለ ማለት ነው። ሀዛ ኩፍር ሀዛ ሽርክ በምናቀው ልክ ነው እንጂ መናገር እማናቀውን ነገር ምናልባትም ይሄ እንደዚህ ሊሆን ይችላል የሚባል ነገር የለም። የግምት ስራ የለም። ቁቲለ አልኸራሱ ገማቾች ተረገሙ ይላል። ስለዚህ መገመት የለም ምድር ላይ እንደው ምናልባትም እንደዚህ ሊሆን ይችላል አንልም። የማናውቅ ከሆነ አላሁ አዕለም አላውቅም፣ በቃ እንትናን ጠይቅ ማሳለፍ። በአላህ ላይ ሀታ ራሱ ወንጀሉ እየጦዘ ነው የመጣው ይላሉ ወደ ላይ። እንዴት? كفاحش الإثم البغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። ከሽርክ ቀጥሎ ነው የቆጠረው። በጣም አዶር ነው፣ በጣም ጎጂ ነው፣ በጣም አደጋ ነው። በአላህ ላይ መቅጠፍ ነው፣ በአላህ ላይ መዋሸት ነው። በጣም አደጋ ነው ይላሉ። እና ይሄ እርም ስለሆነ አንድ ሰው فلا يجوز للجاهل ለጃሂል አይፈቀድለትም أن يتكلم ሊናገር في مسائل العلم በዕልም ነጥቦች ላይ ሊናገር አይፈቀድለትም። ولا سيما المسائل الكبار በተለይም ትልልቅ ነጥቦችን مثل التكفير ማክፈርን ይመስል وأيضا الغيبة والنميمة ሐሜትን ይመስል ነሚማ ሰዎች ማጋጨት ማጣላትን ይመስል والوقيعة في أعراض ولاة الأمور በባለስልጣን ክብር ላይ መረማመድንና እነሱን መተቸትን ይመስል والوقيعة في أعراض العلماء በዑለማዎች ክብር ላይ መረማመድን ይመስል فهذه أشد أنواع الغيبة ከጊባ ሁሉ ትልቁ ጊባ ደግሞ ይሄ ነው። ይሄ ነው ማንን ዑለማዎችን ማማት፣ ውላተል ኡሙሮችን ማማት፣ ውላተል ኡሙሮችን ማማት ሰውን መቀስቀስ ማለት ነው። እንበላቸው እናምጽባቸው ነው። በዑለማዎች ላይ ማማት የሚያደርጉት ዳዕዋ እንዳይሰማ ከወዲሁ አጥርና እንቅፋት መሆን ነው። ይህ ደግሞ በጣም አደጋ ነው፣ በጣም አሸድ ነው። ተራ ሰው ከማማት ይበልጣል። ይሄ ተግባባን አይደል? ተራውን ሰው ታማዋለህ፣ የተወሰነ ሰው ላይ ተጽዕኖ ልታሳድር ትችላለህ። ዑለማዎችንማ ጊባ ማድረግና ዑለማዎችን ነሚማ ዑለማዎችንና ተራው ህዝብ መካከል እንቅፋት ታኮ ሆኖ መግባት ይሄ ዳዕዋውን ቀጥ እንዲል ማቆም ማለት ነው። ይችን መሰረት አድርጎ አሃ ዑለማ መናገር እንደዛ ነው ማለት ነው። አዎ ለሑሙል ዑለማ መስሙማ የዑለማዎች ስጋ እኮ መርዝ ነው። አዎ ይሉና ይመጡልናል። እንደዛ አይደለም። አአ ሁሉንም በቦታው አስቀምጥ። ዑለማ አህል ሱና፣ ዑለማ አሰለፊይን፣ ዑለማ አዕኒ ዑለማ አሰለፊይን ሰለፊይ ዑለማዎችን ደጋግ ሊቃውንቶችን ዑለማ አረባንይን ነው የተፈለጉት። አማ ዑለማ አሲያሳ የፖለቲካ ዑለማዎችማ ተሐዚር ምንሁም ታስጠነቅቃለህ፣ ወተሕዘር አንተም ትጠነቀቃለህ። ይሄ ግዳጅ ነው። ይሄ ደግሞ የራሱ ውል አለው። አንድ አቅጣጫ ብቻ አንድ አይና ሁነን አይደለም የምንሄደው፣ በሁለቱም አይን ማየት ነው። ተግባባን አይደል? በዚህ ዑለማን ተጠንቀቅ ተብለሃል። በዚህ ሙብተዲዓ ዑለማዎችን ደግሞ አስጠንቀቅም ተጠንቀቅም ተብለሃል። ሁለቱም ነው ማየት ያለበት። ተግባባን አይደል? ሸውራራ መሆን የለብንም። ሰባራ መነጽር እየገጠሙ ነው። ጉንዳኑን ዝሆን አስመስሎ ያሳያቸዋል፣ ወይም ደግሞ የሆነውን የሆነ ነገር ቀያይሮ ያሳያል። እንደዛ አይደለም። ትክክለኛ ሸርዓን መመልከት አለብን፣ አቅጣጫዎችን ሁሉ። والوقيعة في أعراض ولاة الأمور والوقيعة في أعراض العلماء የዑለማዎችንም ክብር መንካት ይህ በጣም ከባድ ነው። فهذه أشد أنواع الغيبة ከጊባ ሁሉ ትልቁ ይሄ ነው። نسأل الله العافية አላህ ይጠብቀንና ይላሉ። فهذا الأمر لا يجوز ይህ አይፈቀድም አሉ ሸኽ። እንደዚህ አይነት ሐሜት እንደዚህ አይነት ቅስቀሳ አይፈቀድም። وهذه الأحداث እነዚህ ክስተቶች وأمثالها የእሷን ቢጤዎች من شؤون أهل الحل والعقد ይህ من شؤون أهل الحل والعقد ማሰር፣ መፍታት፣ መቋጠር፣ መፍታት የእሱ ባለቤት የሆኑ ሰዎች ናቸው በዚህ ላይ መሰማራት ያለባቸው። ተግባባን አይደል? አዎ። በዚህ ጉዳይ ላይ መናገር ያለባቸው ውላተል ኡሙሮች እነከሌ ይወገዱና እንደዚህ አይነት ሰው ቢወጣ ጥሩ ነው ማለት ያለባቸው። ማንኛውም እየተነሳ አይደለም ፈትዋ የሚሰጠው፣ ማንኛውም እየተነሳ አይደለም ዳዕዋ የሚያደርገው። ይሄማ ብጥብጥ ማስነሳት ነው። አህሉል ሐል ወል ዐቅድ አሉ፣ ታላላቅ ሊቃውንቶች አሉ፣ ታላላቅ ቦታው ላይ የሸፈኑ አሉ አይደል? እነሱ ናቸው። አይ ህዝቡ እንደዚህ እያለ ስለሆነ አንተ እንደዚህ ሆነና እንዲህ እከሌ ብለው የሚናገሩት እነሱ ናቸው። የእነማን ሁኔታ ነው ይሄ? አህሉል ሐል ወልዐቅድ ምንድነው? አህሉል ሐል ወልዐቅድ መፍታት ማሰር የሚችሉ ታላላቅ ሊቃውንቶችና ብቃቱ ያላቸው ሹራዎች እንትን ማለት ነው። እነዛ ናቸው፣ የእነሱ ጉዳይ ነው ይሄ። هم الذين يتباحثون እነሱ ናቸው ጥናት የሚያደርጉት፣ فيها በዚች ነጥብ ላይ ጥናት የሚያደርጉት እነሱ ናቸው። ويتشاورون የሚወያዩት እነሱ ናቸው። ومن شؤون العلماء ይህ የዑለማዎች ጉዳይ ነው። فهم الذين يبينون የሚገልጹት እነሱ ናቸው። حكمها الشرعي ሸርዓዊ ሕክሟንና ብይኗን የሚገልጹት ዑለማዎች ናቸው። አንዱ ተነስቶ ይሄ እንደዚህ ነው፣ እንደዚህ እንደዚህ እነዚህ እንደው ካፊሮች ናቸው ብሎ ዝም ብሎ ማድረግ ውላተል ኡሙሮች ላይ ራሱ መረጃ ሳይኖራቸው የሚያከፍሩ አሉ። አብዛኛው ተክፊር ጀህል አለ በጣም ማለት ነው። أما عامة الناس ተራው መሀይሙ ጥሬው ሰውማ والعوام እንደዚሁ ተራው ሰው ማንኛውም ሰውና والعوام ዓዋሞ ጠቅላይ ማህበረሰብ والطلبة المبتدئين ጀማሪ ተማሪዎች ገና ያልጠኑ فليس هذا من شأنهم ይህ እነሱን የተመለከተ አይደለም። ይህ እነሱን የተመለከተ አይደለም። قال الله جل وعلا ክብሩ የላቀው ጌታ አላህ سبحانه وتعالى ይላል፣ وإذا جاءهم أمر من الأمن የሆነ ጸጥታ ጉዳይ ሲመጣቸው፣ وإذا جاءهم ሲመጣቸው፣ أمر የሆነ ጉዳይ ሲከሰት፣ من الأمن ጸጥታም ይሁን أو الخوف ፍርሃትም ጭንቀትም ይሁን أذاعوا به ይበትኑታል አለ። ብዙ ጊዜ እንደዛ ነበር የሚያደርጉት፣ በተለይ ሙናፊቆች ማለት ነው። የሆነ ጭንቀት መጣ፣ ልንወረር እኮ ነው፣ አለቀ እኮ መዲና አሁን ሊያልቅላት እኮ ነው፣ እየመጡ ነው አሉ ምናምን ምናምን፣ እንደውም ከተማውን ቅውጥ ያደርጉታል። ቅውጥ እንግዲህ ሴቱ አሮጊቱ ምኑ እንደው ምን ሊበላ ምን ሊውጠን ነው እንዲሉ ማለት ነው። ይህን ጭንቀት የሆነም ነገር መጣ እንደዚህ ይደረግ ነበረ። ብዙ ጊዜ ሙናፊቆች ያደርጉት ነበረ። ምናልባትም ከአማንያን ያልገባቸው ይህንን ከማድረጋቸው ጋር ማለት ነው። وإذا جاءهم በመጣቸው ጊዜ أمر የሆነ ጉዳይ من الأمن ከጸጥታም ይሁን أو الخوف ፍርሃትንም በተመለከተ ይሁን ሲመጣቸው أذاعوا به ይበትኑታል፣ ያሰራጩታል። ولو ردوه ቢመልሱት እኮ إلى الرسول ወደ መላእክተኛው ጉዳዩን ይህ ነገር እንዴት ነው ብለው ወደ መላእክተኛው ቢመልሱት وإلى أولي الأمر ወደ ጉዳይ ባለቤቶች፣ ይኸውልህ ወደ እውቀት ሰዎች ወደ ሙያው ባለቤቶች በዚህ ሸእን ላይ የተካኑ የሆኑ ማለት ነው። وإلى أولي الأمر ወደ ጉዳይ ባለቤቶች ቢመልሱት፣ ጉዳዩን ወደ ባለቤቱ ቢመልሱት ምኑም ከነሱ لعلمه الذين እነዛ ባወቁትና በተረዱት ነበር። يستنبطونه منهم ከነሱ ውስጥ እስቲንባጥ የሚያደርጉት ምን የሚያደርጉት ጨምቀው ማውጣት የሚችሉት ይሄ እንደዚህ ነው፣ ይሄንኛው እንደዚህ ነው እያሉ እስቲንባጥ ማድረግ የሚችሉት መዘርዘር የሚችሉት ለሁሉም አህል አለዋ፣ ለሁሉም ባለቤት አለው። ተግባባን አይደል? ወደ ኡሉል አምር ቢመልሱት ወደ ጉዳይ ባለቤት ቢመልሱት ኖሮ እንግዲህ የዑለማዎች ጉዳይ ከሆነ የምትመልሰው ወደ የት ነው? ወደ ዑለማዎች ነው። የዑለማዎች ጉዳይ ወደ ዑለማ ይመለሳል። የሆነ የአስተዳደር ጉዳይ በተመለከተ ደግሞ የአስተዳደሮች ጋር ትመልሰዋለህ። ከሸሪዓ ጋር የሚገናኙ ሲሆን ወደ ዑለማ ትመልሰዋለህ። ለሁሉም department አለው ማለት ነው። ያንን ጠብቀህ ነው የምትሄደው። ለሁሉም ሸእን አለው። ለሁሉም أولي الأمر የጉዳዩ ባለቤት ባለስልጣናቶች ናቸው። ስልጣንን የተመለከተ እነሱ ጋር ይሄዳል። ሸሪዓ ጋር የተያያዘ ነገር ሲሆን ሸሪዓ ሰዎች ጋር ይመጣል። أهل الحل والعقد ጋር ይሄዳል። ጉዳዩ ባለቤት ጋር ማለት ነው። ይኸው وإلى أولي الأمر ወደ መላእክተኛው ቢመልሱት፣ وإلى أولي الأمر ወደ ጉዳዩ ባለቤቶች ቢመልሱት منهم ከነሱ لعلمه በተረዳው ነበር። ማን الذين እነዛ በተረዱት ነበር። يستنبطونه መጨፍለቅ መጭመቅ የሚችሉት ማን أي يستخرجونه يستخرجون منه المسائل የተለያዩ መሳኢሎችን ነጥቦችን ማውጣት መጭመቅ የሚችሉ منهم ከነሱ ውስጥ ማለት ነው። ከነሱ ውስጥ ወደ እነሱ ቢመልሱት ምን ነበረ? لكان خيرا هذا ወደዛ ቢመልሱት በጣም መልካም ነበረ። لعلمه ባወቀው ነበር። ማን الذين እነዛ በተረዱት ነበር። እነየቱ ባወቁት ነበር። يستنبطونه ምን ማድረግ የሚችሉት መጭመቅ የሚችሉት ይሄ እኮ ይሄንኛው ታስቦበት ነው። ይሄ እንደዚህ ከተባለ እንደዚህ ነው የሚሆነው፣ ይሄንኛው እንደዚህ ነው የሚሆነው፣ ይሄ በዛ አቅጣጫ ነው እያሉ ሁኔታዎችን ቁጭ ቁጭ ፍትትትት ያደርጉለታል። ተዓብ ውስጥ የገባ ጭንቀት ውስጥ የገባው አካል ፍትትት ይልለታል። በቃ ይህንን ቢያደርጉት እንደው ነገሩን ከማጦዝ ማን እንደዚህ ሆናሉ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ቀውጦ አይደረግም። ለአህሉ ሲሰጠው ነገሩ ከዚህ የተነሳ ወደዚህ እየሄደ ነው፣ ይሄ እንደዚህ ነው ቁጭ ቁጭ ሲያደርግልህ ሰላም እረፍት ታገኛለህ። ውስጥህ ራሃ ያገኛል። ተግባባን አይደል? ለሁሉም ባለቤት አለውና ነው። ለሌሎች የማያስጨንቅ እኮ እኛ ያስጨንቀናል። አንዳንድ ጊዜ ያለ አቅም ሲሆን እንደው ጭንቅንቅ አለቀ በቃ አለቀልን ብለህ ስትሄድ ከወንድሞች ስትሰማ ሰላም የሆነ ነገር ነው ወዲያ ራስን ስትጎዳ የነበረው። ሁሉም እንትን አለው። ተግባባን አይደል? እንግዲህ ዒልምንም በተመለከተ ያው فالواجب እና يستنبطون ولولا فضل الله عليكم ورحمته የአላህ ችሮታና የአላህ እዝነት በእናንተ ላይ ባይኖር ኖሮ لاتبعتم الشيطان ሰይጣንን በተከተላችሁ ነበር። إلا قليلا አናሳ ሲቀሩ በሰይጣን እየተሸወዳችሁ በዛው ትሄዱ ነበር። አናሳ ሰዎች ሲቀሩ አብዛኛው ስሜት የሚነደው ይሆናል፣ ጭንቀት የሚነደው ይሆናል። ፍላጎቱን መከተል ነው እንዴ በቃ ነው እንዴ እንደው በቃ የለም ወደ ቀኝ ወደ ግራ بحث ማድረግ ጥናት ከምን ተነሳ ለምን እንዴት እንደሆነ ሁኔታዎችን ረጋ ብሎ ተረጋግቶ ማሰብ የጥቂት ሰዎች ባህሪ ነው። ሌላው እንደው በእንትን ነው ትንሽ ሹባ እኮ ትበቃዋለች ሰውን ራሱ ጠልፎ ለመጣል ማለት ነው። እንደዛ አይደል እንደዛ እንደዛ አይደል እንደ ትለዋል። ወላሂ በል ወላሂ ኧረ አላህ አዎ ትናንትና እኮ እንደዚህ ሆኗል። ከዛ በኋላ ደግሞ ሸይጣን ينفخ فيه እየነፋበት ይሄዳል። ከዛም በኋላ ወደ ገደል ነው የሚሄደው። እንዳይመጣ ረጋ ያለ ሰው ምራቅ የዋጠ ይባላል። ምን ማለት ነው? ምራቁን የዋጠ ምራቁን የዋጠ ማለት ምንድን ነው? እናንተ ሀገር አይባልም ይባላል። ምራቅ የዋጠ ማለት ምን ከእድሜ አኳያ ነው? ብስለት ብስለት ነው አይደል? ብስለት ነው። ነገራቶችን አይቸኩልም፣ ፈጠን አይልም። እኛው ውስጥ እኮ አለ፣ እኛው ውስጥ አሉ ምራቅ ዋጥ ያደረጉ እንደው በብስለት የህፃን ስራ የማይሰሩ ወደዛ ወደዚህ ነገራቶችን ራሱ ማራገብ፣ ነገራቶችን የሆነ አቅጣጫ ማስለቀቅ የሚባል ነገር መደንገጥ፣ መረበሽ ምን የሌለባቸው ነገራቶችን ረጋ አብለው የሚቃኙ አሉ እኮ ነው። እኔም ማቀራ ከሆነ የአይነት ባህሪ እኔ ላይ ላይኖር ይችላል። ሌላ ወንድም ደግሞ ቅራአት እየቀራ እኔ እያቀራሁት እሱ ምራቅ በማወጥ ይበልጠኛል። አለ ለሁሉም አለው። የሚገራርሙ ሰዎች አሉ። አልሐምዱሊላህ ይሄ መኖሩ ነው አንድ ላይ እንድትሄድ የሚያደርግህ የምትደጋገፈው። አለበለዚያ ሁሉም ባህሪ አንተ ላይ እኮ አይገኝም። ሁሉም ባህሪ የለህም። ሁሉንም ደግሞ ላታጣ ትችላለህ። ሁሉንም ያጣ ሰው ምንኛ አጥቷል። ያአላህ። ስለዚህ ረጋ ያለ ሰው መሆን ማለት አንካንም በዛ አይመጣልንም በቃ በተፈጥሮ ተሰርተው የተቀመጡ ሰዎች ብቻ ናቸው የሚባል አይደለም። እናዳብረው ነው። ተግባባን አይደል? እናዳብረው ረጋ ያልን ሰዎች ምልከታ የምንችል ምራቅ የዋጡ ከእድሜያችን አለፍ ብለን የትልቅ ሰው አስተሳሰብ የምናስብ ይህ አይነት ሲሆን በጣም ጥሩ ነው፣ ኸይር ነው ኢንሻአላህ። ፈልዋጅብ ዋጅቡ ምንድነው? إمساك اللسان ምላስን መቆጠብ عن القول ከመናገር في هذه المسائل በእነዚህ ነጥቦች ላይ እንደው እየዘረጠጡ አለመናገር ረጋ ያለ ሰው መሆን لا سيما التكفير በተለይ ማክፈርን ይመስል ጠንቀቅ እንበል። ولا سيما الولاء والبراء سيما الولاء والبراء ወላእና በራ ለአላህ ብሎ መውደድ ለአላህ ብሎ ሰዎችን ማግለልና መጥላት የሚባል ነገር ላይ መሳላዎችን በደንብ አድርገን መመልከት ነው ያለብን። ምናልባትም አልወላ ወልበራ እዚሁ እኮ ልታደርገው ትችላለህ ወንድምህ ላይ ማለት ነው። ይህንን ያልከው አንተ እንደዛ አስበህበት ነው። ስለዚህ በቃ ከዚህ በኋላ እኔ እናንተ አንገናኝ ብሎ ወላእና በራ እንደው አቅጣጫዎችን እንመለከታቸው እናያቸው ከሸሪዓ angle ማለት ነው። ወላእና በራ ላይ ደግሞ ጥንቃቄ ይኑርህ ማለት ሙብተዲእ ጋር እንደፈለክ ሂድ፣ ኧረ እንደው ጠንቀቅ በል ብተብሎ እንደዚህም ለቀቅ እንዳትል፣ በጣምም ጉሉውም እንዳይደረግ ጀፋእም እንዳይደረግ ምን መሆን አለብን? ወሰጥያ ሚዛኑን የጠበቀ ሸሪዓውን ያማከለ እንዲሆን ነው። الإنسان አንድ ሰው قد يحكم على الناس በሰዎች ላይ ብይን ሊሰጥ ይችላል። بالضلال በጥመት والكفر በክህደት وهو مخطئ እና በዛው ላይ የተሳሳተ ሲሆን ማለት ነው። ويرجع حكمه عليه ሁክሙ በራሱ ላይ ሊመለስበት ይችላል። ይኸው ተሳስቶ بالضلال በሰዎች ላይ በጥመት والكفر በክህደት وهو مخطئ የተሳሳተ ሆኖ ይህም ብይን ሊሰጥ ይችላል። ويرجع حكمه عليه ብይኑ በራሱ ላይ ሊመለስ ይችላል። لأن الإنسان ምክንያቱም አንድ ሰው إذا قال لأخيه ለወንድሙ ሲለው يا كافر يا عدو الله አንተ የአላህ ጠላት፣ አንተ ካፊር፣ አንተ ሙናፊቅ እያለ በሚናገርበት أو فاسق أو يا أيها الفاسق እያለ ይናገራል። وهو ليس كذلك ያንኛው ሰው የሚባለው ደግሞ አይደለም። እንደዚህ ከሆነ رجع ذلك عليه ያ ስድብ ወንጀሉ በሱ ላይ ይመለሳል። والعياذ بالله አላህ ይጠብቀን። በራሱ ላይ ይመለሳል። يا كافر አለው። ካፊር ካልሆነ በራሱ ላይ ይመለሳል፣ በባዩ ላይ ምናልባትም ይከፍራል ወይ የሚለው መስአላ ያነሱታል። አይ ወንጀሉ ይመለስበታል ማለት ነው። ካፊር ያልሆነውን ያ ካፊር አለ፣ ተናደደና አንተ ሙናፊቅ አለ። ካልሆነ እሱ ነው ወደ እሱ ነው የሚመለሰው ወንጀሉ። إلا حار عليه ነቢ عليه الصلاة والسلام በሐዲሳቸው አስቀምጠዋል። ይሄንን ተግባባን አይደል? ስለዚህ ጥንቃቄ ይጠይቃል ማለት ነው ለመከፈል። الأمر ይህ ጉዳይ ይህ ነጥብ خطير جدا በጣም አደጋ ነው። በጣም በአደጋ የተሞላ ነው ይህ ጉዳይ። فعلى كل من يخاف الله አላህን በሚፈራ ሰው ሁሉ ላይ አለበት أن يمسك لسانه ምላሱን ሰብሰብ ማድረግ አለበት። إلا إن كان የሆነ እንደሆነ ሲቀር ممن وكل إليه الأمر ጉዳይ ወደሱ ተስተላልፎ የተሰጠው አካል የሆነ እንደሆነ ሲቀር وهو من أهل الشأن የጉዳዩ ባለቤት የሆነ እንደሆነ ሲቀር ሌላው ምላሱን ሰብሰብ ማድረግ አለበት። إلا إن كان የሆነ እንደሆነ ሲቀር ማን ብይን ሰጪው ይኸው ممن وكل إليه ወደ እሱ ኃላፊነት የተሰጠው الأمر ጉዳዩ የተሰጠው شرعا ሸሪዓ ተምሮን ይመስል وهو من أهل الشأن የጉዳዩ ባለቤት ሆኖን ይመስል ለምሳሌ بأن يكون من ولاة الأمر የስልጣን ባለቤት ሆኖን ይመስል ታላቅ ባለስልጣን أو من العلماء ከታላላቅ ዑለማዎች ሆኖን ይመስል فهذا لا بد أن يبحث في هذه المسألة በዚች መስአላ ላይ ጥናት ማድረግ አለበት። እሱ ዓሊም ነው፣ ጥያቄ መመለስ አለበት፣ መስጠት አለበት፣ ጥናት ማድረግ አለበት፣ ኩቱቦችን ማገላበጥ አለበት። ያንን እንግዲህ እሱ ጉዳዩ ኃላፊው እሱ ነው። አይ እንደዚህ እንደዚህ ያደረገ ካፊር ስለሆነ من حيث حاج ይህ ደግሞ እንደዚህ እንደዚህ ስለሆነ ብሎ ብይን የሚሰጠውን ይሰጣል። ትልቅ ዓሊም ማለት ነው። أما إن كان من عامة الناس ተራ ሰው ከሆነ ومن صغار الطلبة ከ صغار الطلبة ከተራ ተማሪዎች ከሆነ فليس له الحق አይገባውም في أن يصدر الأحكام አሕካምን ሊሰጥ ማለት ነው። أن يصدر الأحكام ማለት ብይንን ፍርድን ሊሰጥ አይገባውም። ገና ተማሪ ነዋ፣ ገና ታች ነዋ፣ ምንም አያውቅም። በስሜት እየተነሳ በንዴት አቅጣጫውን አያውቅም። ሹሩጦች ተሟልተዋል ወይ መዋኒዖች ተወግደዋል ወይ ይህንን አይመለከትም። ሲናደድ ራሱ ካፊር የሚል እኮ አለ አይደል? ሲበሳጭ ማለት ነው። ሲሰርበው አንተ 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 ሙስሊም ነህ እንደ ሙናፊቅ፣ አንተ ሙስሊም ነህ እንደ ካፊር ይላል። ይናደድና ካፊር ሲለው ራሱ ካፊር የሚል አለ። አይቻልም እኮ ካፊር ቢልህ ለራስህ ካፊር አይባልም። ተግባባን አይደል? ምክንያቱም ሁክም ነው እየሰጠ ያለው እንጂ ስድብ ብቻ አይደለም እኮ ይሄ ሁክም ነው። ሁክም ነገር ደግሞ ቆም ብለህ ማሰብ አለብህ። ዝንጀሮ ብሎ ቢሰድብ ዝንጀሮ ብትለው አሁን ምንም አይደለም፣ ምንም አይደለም። ለምን የአህካም አኸራ ዱንያ አኸራ ጋር የተያዘ ሁክም እየሰጠህበት አይደለም፣ እንከን ጉድለት እየነገርከው ነው። ጦጣ ሲል ጦጣ ብትለው የሰደበህን ልትሰድብ ትችላለህ። ተግባባን አይደል? ካፊር ያለን ግን ካፊር ብትለው ምንድነው የሚሆነው? ሁክም መስጠት ነው የሚሆነው። በጣም አደጋ ነው። ይሄ ደግሞ حق الله وحق رسوله صلى الله عليه وسلم። ተግባባን አይደል? ካፊር ሲልህ ካፊር ካፊር አለ ሁክም ሰጠ። አንተ ከሆንክ ሆንክ ያርፋል፣ ካልሆንክ እሱ ላይ ይመለሳል። አንተ አጸፋውን ለመስጠት ብለህ ግን ብትሰጥ ሁክም እየሰጠ ስለሆነ ቆጠብ፣ እዚህ ላይ ሰብሰብ። ለምን? لأن سباب المسلم فسوق وقتاله كفر ነው። ሰብ እንኳ ራሱ ምን ተብሏል? ሰብ ፊስቅ ከተባለ ተክፊር ደግሞ የሊያደርስ ነው ማለት ነው። እንግዲህ ሰብ ዝንጀሮ፣ ጦጣ ምናምን ብለህ መሳደብህ ሲሰድብ መሳደብ ቢፈቀድልህም ሙስሊምን መሳደብ ፉሱቅ ነው ከተባለ ካፊር ብሎ ደግሞ ሁክም መስጠት የትና የት ሊያደርስ ነው። በጣም ከባድ ነው። በጣም ከባድ ነው። በተለይ ኢዕቲቃድ ኑሮ ከተናገርክ ማለት ነው። በተለይ ኢዕቲቃዱ ኑሮት ከተናገረ ሰውየው። أما إن كان እንግዲህ فهذا لا بد أن يبحث في هذه المسألة ሊያጠና። أما إن كان من عامة الناس ከሆነ ከተራው ማህበረሰብ ከሆነ ያልቀረ ومن صغار الطلبة ከትንንሽ ተማሪዎች ከለጋ ተማሪዎች ከሆነ فليس له الحق አይገባውም في أن يصدر الأحكام አህካምን ብይንን ሊሰጥ ለሱ አይገባውም። ويحكم على الناس በሰዎች ላይ ፍርድ ሊሰጥ አይገባውም። ويقع في أعراض الناس በሰዎች ክብር ላይ ሊረማመድ አይገባውም። وهو جاهل እሱ ጃሂል ሆኖ እያለ ويغتاب እንደዚሁም ሊያማ وينم ሰዎችን ሊያጣላ ويتكلم ሊናገርም አይገባውም في التكفير والتفسيق በማከፈርና በማፈሰቅ ሰዎችን وغير ذلك ሌላም ሌላም ሊያደርግ አይገባውም። فهذا كله ይህ ሁሉ يرجع إليه ወደ እሱ ይመለስበታል። ያለው አካል ካልሆነ ማለት ነው። ወደ የት ይመለሳል? ወደ ራሱ ይመለስበታል ወንጀሉ ማለት ነው። ولا يضر المتكلم فيه የተናገረበትን አካል አይጎዳውም።
وإنما يرجع إليه የሚመለስበት ወደ ራሱ ብቻ ነው። ወደ ራሱ ይመለስበታል። የተናገረውን የተቸውን አካል አይጎዳውም። እንትና ካፊር እኮ ነው፣ እንትና እንደዚህ ሙጅሪም ነው፣ መልዑን ነው አለ። ሰውየው አይጎዳ የተባለው ሰውዬ ተናጋሪው ሰውዬ ነው አደጋ ውስጥ የሚገባው፣ ጥያቄ ምልክት ውስጥ ያለው። ተግባባን አይደል? ስለዚህ መረጃዎችን መሰረት አድርጎ ለምሳሌ ተነግሮባቸው ካለቀ፣ ሙብተዲዓዎች መሆናቸው ተነግሮ ካለቀ ተነግሮ አልቋል። ተናግሮባቸዋል። ምን እንትና እንትና ኢኽዋንዮች፣ ጀምዕዮች፣ ፉላን ወፉላን ወፉላን እንደዚህ ናቸው ተብሎ ተነግሮ አልቋል። ያንን የምታወራበት ተዚህ የምታደርግበት ነገር ይኖራል። ግልጽ ሆኗል። ተግባባን አይደል? አዲስ ሁክም ለመስጠት ግን አህል አትሆንም። ብዙ ስለዚህ ጉዳይ ጠለቅ ያለ information ሊኖረን የግድ ነው። ከመረጃ አንጻር እነሱ ላይ ከምንሰነዝረው አንጻር ማለት ነው። ተግባባን አይደል? አዎ። ኢኽዋንዮች ውስጥ ስንት እኮ የዋህ አለ፣ ስንት ምስኪን አለ። ዝም ብሎ የሚያዳምጥ አለ፣ ያሲን ኑርን ዳዕዋ የሚያዳምጥ አለ። እነ ማዘር እነ ፋጡማ እነ ማማዘሙ ያዳምጣሉ። ማማዘሙ ኢኽዋንዬ ናቸው አትል። የሚያውቁት ነገር እኮ የለም። ስለዚህ የሚያውቁት ነገር የለም። ቀስ ብለህ የአህሉ ሱናን እንድትሰጥ ለማስተካከል መሞከር ነው። በተለይ ቅድሚያ የሚሰጠውን እነሱ ላይ ጃሂሎች ናቸው፣ ተራ ሰዎች ናቸው፣ አማዎች ናቸው። አቂዳቸው እንዲስተካከል የተለያየ ነገር እንዲስተካከል ነው። ተግባባን አይደል? እዚህ አሁን እሳቸው መናሀጅ ውስጥ አስገብተው እንትን ይለዋል ማለት አይደለም። ሁኔታዎችን መመለከት እንዳወዳደቁ ማጨድ የሚባለው ማለት ነው። ብልጥ መሆን ነው። ብልጥ መሆን ማለት ዳዕዋው ላይ መተኛት ማለት አይደለም። ግን የት ቦታ ላይ ነው ያለሁት? ምን እየነገርኩ ነው? ምን ልንገር? ምን መቀደም አለበት? አልአሃሙ አሃም አይደል? አልአሃም አልአሃም መጀመሪያ የሚሰጠው ምንድን ነው? አሃም ነው። አቂዳ እያለ ተነስተህ ስለ ሌላ ነገር አትናገርም። አቂዳ ተውሂድ አስተምራቸው መጀመሪያ ማሁን ማለት ነው። እዛ ስትገባ ቤተሰብ ጋር ስትሄድ ምን ያውቃሉ? እዛ ስለ ኢኽዋን ስለ ጀምዕያ የምትናገርበት ቦታ አይደለም። በገጠር ውስጥ ገብተህ ስለምን ትነግራቸዋለህ? ስለ አቂዳ በደንብ አድርጋ አቂዳ እንዲረዱ ማድረግ። አቂዳ እየገባቸው ሲሄዱ አቂዳ ላይ የደከሙትን ሰዎች በራሳቸው ጊዜ ያንጠባጥቧቸዋል። አዎ አንተ ያ ሰው እንደው እዛም ሱፍዩም ጋር ጫት የሚቀመውም ጋር ነው የሚውለው አዎ ማለት ይጀምራሉ። በራሳቸው ጊዜ ያንጠባጥቡት። አያደክሙም። አቂዳ ላይ ከገባ ሰው አያደክምም፣ ብዙም አያደክምም። እንደ ትንሽ አቅጣጫ ብቻ ነው የምትነግረው። ራሱ ዲኑ የተፈጥሮ እንትን ስለሆነ ከዛ ውጭ ያለውን እያራገፈልህ ይሄዳል። አእምሮ ራሱ አይቀበለውም ሰውየውን። ስለዚህ ቀድም العقيدة فعلى المسلم በሙስሊም ላይ أن يمسك لسانه ምላሱን ሰብሰብ ማድረግ አለበት። وألا يتكلم ما لا يعنيه የማያገባውን ነገር መዘባረቅ የለበትም። የማያገባውን ነገር መዘባረቅ የለበትም ገብቶ ማለት ነው። أما أن يتناول الأحكام الشرعية የሸሪዓን ሑክምማ እሷን ሊፈጽምና ሊያስከድ ويخطئ እንትና ስህተተኛ ነው፣ ويصوب እንትና ትክክለኛ ነው እያለ ቁጭ ብሎ ይህን ሊናገርማ ويتكلم في أعراض ولاة الأمور በባለስልጣን ላይ ይሄ የኛ መሪ እኮ እንደው ወርዷል እያለ وفي أعراض العلماء የዑለማዎችን ክብር እየተንጠራራ ሰዑዲ ላይ እዛች ተውሂድ ሀገር ቁጭ ብሎ ይንጠራራሉ። ዑለማ ይሄ እነዚህ ዑለማ السلطة ይሏቸዋል። ይሄ የኛ አስተዳደር ቶ ይሄ ትራምፕ ተላላኪ አይደል እንዴ? ይሄ ቡሽ ኦባማ አልነበር እንዴ? እያሉ ነው የጻፉትም በራሪ ጽሁፋቸውም ንግግራቸው። ይሄን የዑለማ ክብር ላይ ሊናገር أعراض ولاة الأمور የባለስልጣንን ክብር ሊጥስ وفي أعراض العلماء የዑለማዎችን ክብር ሊነካ ويحكم عليهم بالكفر በእነሱ ላይ የኩፍር ብይን ሊሰጣቸው أو بالضلال ወይ በጥመት ሊተቻቸው እነማንን ዑለማዎችን ማንን ይመስል ሙሐመድ ሱሩር ዘይኑል ዓቢዲን ምንድን ናቸው አለ? የባሪያ ባሪያ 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 ናቸው። አለቃቸው ቡሽ ነው አለ። ከላይ ማለት ነው። ቡሽ እንኳ በቀጥታ አይደለም እያስተዳደራቸው ያለው፣ የቡሽ የባሪያው ባሪያ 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 ወደ ስድስተኛ ደረጃ ላይ ማለት ነው። እነዚያም ዑለማዎችን የተላላኪ ተላላኪ ታች የሚሰድቧቸው። فهذا خطر عظيم ይህ ከባድ ነው። خطر عظيم عليه በጣም ከባድ ነገር ነው በሰውየው ላይ ይህንን መናገሩ። فهذا خطر عظيم عليه أي على المتكلم على العلماء بالكفر والضلال. وأما هم فلا يضرهم كلامه እነሱማ የእሱ ንግግር አይጎዳቸውም። فيهم በእነሱ ላይ እሱ መተቸቱ መናገሩ አይጎዳቸውም። አዎ وقبض العلم إنما يكون بموت العلماء وقبض العلم ዒልም የሚወሰደው እኮ إنما يكون بموت العلماء ዑለማዎች በመሞት ነው። ዱንያ ትራቆታለች። ከምን ከዒልም ትራቆታለች። ስትራቆት በምንድን ነው? ሰዎቹ ቆመው ዒልም ከውስጣቸው እንደ ትንፋሽ ብሎ ይሄዳል ማለት አይደለም። ታላላቆቹ ዑለማዎች ይሄዳሉ። ታላላቆቹ ዑለማዎች ይሄዳሉ። እዚህ ነው የቁሉ البعض የሚሉት አለ። እነ ሸይኽ ሉሐይዳንና ፈውዛን ከሞቱ ዱንያ ትጨልማለች ብሎ የሚናገሩ አሉ። እነ በቃ አሁን ያለው ትልልቅ ዛፍ ተራራ ፊት ለፊትህ እያየህ ያለው ይሄ ነው። እንደው ምን ያክል ባዶ እንደሚሆን አስብ። እነ ኢብኑ ባዝ ሲሄዱ ግንድስ ብሎ የሄደ ነገር አለ። እነ መሐመድ አሊ አደም አሉ፣ እነ ፈውዛን አሉ። እነዚህ እንግዲህ ተመልከት። ያ አላህ እነዚህ ይሄዳሉ። ሌላ ምናልባትም ሌላ ይመጣል እንጂ እነዚህን የሚያክል ማግኘት በጣም ይከብዳል። በጣም ማለት ነው። ምክንያቱም ወደ አኺረት ዘመን እየቀረብን በሄድ ቁጥር ዛፍ ዛፍ የሆኑት እየሄዱ ነው የሚሄዱት። በቃ አህሉል ዒልም ማለት ነው። እየተነሳ ይሄዳል፣ እየተነሳ ይሄዳል። ወቀብዱ አልዕልም ዒልም የሚወሰደው እኮ አሉ إنما يكون بموت العلماء ዑለማ በመሞታቸው ነው። በዑለማዎች መሞት ነው። ሰምታችሁታል። የፈውዛን እቺ እንትን ሲናገሩ የሚያለቅሱበት አለ፣ እንባ የሚተናነቅባቸው ቦታ አለ። ይሄን እየተናገሩ ማለት ነው። وهو ما أخبر عنه النبي صلى الله عليه وسلم بقوله ነቢዩ عليه الصلاة والسلام በንግግራቸው የገለጹት ነው። إن الله لا يقبض العلم አላህ سبحانه وتعالى እውቀትን አይወስድም انتزاعا ምንጥቅ በማድረግ ينتزعه من العباد ከባሮች ልብ ውስጥ በመንጠቅ ዒልምን አይወስድም አላህ سبحانه وتعالى። ولكن ሰዎቹ ቆመው ማለት ነው። ولكن ነገር ግን يقبض العلم ዒልምን ይወስዳል አላህ سبحانه وتعالى بقبض العلماء ዑለማዎችን በመውሰድ ነው። ከነ ዒልማቸው ዑለማዎች እንዳለ መሞት በአንድ ይሄዳሉ። ከዛም በኋላ ጁሃላዎች ይቀራሉ። ይኸው አሉ። ولكن يقبض العلم بقبض العلماء ዒልምን ዑለማዎችን በመውሰድ ይወስደዋል። حتى إذا لم يبق عالما አንድ ዓሊም ሳያስቀር ማለት ነው። እንደው ጭጭ ምጭጭ ጥር አድርጎ ይወስዳቸዋል አላህ سبحانه وتعالى። የዛን ጊዜ اتخذ الناس رؤوسا ሰዎች አንጻራዊ ለሁሉም ነገር የበላይ ያለው አይደል? ለሁሉም ነገር የበላይ ያለው ይባላል ወይ በምላሱ ቀለብለብ የሚለውን እንደ ቅሬ ዳኛ ይመርጣሉ በመካከላቸው ማለት ነው። رؤوسا جهالا ጃሂል የሆኑ መሪዎችን ይመርጡና فسئلوا እነዛ ሰዎች ይጠየቃሉ። فأفتوا ፈትዋ ይናገራሉ። بغير علم فضلوا وأضلوا ራሳቸውም ጠመው ሌላውንም አካል ብዙውን ያጠሙታል አሉ ነቢዩ عليه الصلاة والسلام። ما رواه الإمام البخاري። እንደዚህ ይፈጠራል አሉ። አኺረት ዘመን ላይ ይሄ ይመጣል። አኺረት ዘመን ላይ ዑለማዎች ይሄዳሉ። ዑለማ በሄደ ቁጥር የሚተካው ትኩስ ትኩስ ዝም ብሎ ላይ መድረስ ሰጥሕይ ማለት ነው። ሰጥሕይ ማለት ምንድን ነው? ላይ ላዩን ማለት እኮ ነው። ሰጥሕይ ማለት ሰጥሕ ማለት እኮ ሰጥሕ ከባህር ወለል በላይ የሚባል አለ። ሰጥሕ አልባሕር ይባላል። ከባህር ወለል በላይ ሰጥሕ ማለት ወለል ማለት ነው። ላይ መድላ ማለት ነው። እንደዚህ አይነት ሰው ይመጣል። والله والله هذا هو الواقع اليوم አሉ። ወላሂ አሉ ታላቁ ሸኽ ማለት والله هذا هو الواقع اليوم ወላሂ ዛሬ ላይ ያለው ይሄው ራሱ ነው አሉ መለው ማለት ነው። الآن በአሁን ሰዓት رؤوس جهال በጣም ጃሂል መሪዎች አሉ አሉ። ይኸው ተመልከትማ እያንዳንዱን አሕዛብ ጀማዓዎችን ያቸው ፓርቲውን ሁሉ ይኸውማ የሚመራው ምኖች ናቸው የሚመሩት? ተማሪ ነው የሚመራው። ብትመለከተው ዑለማዎች አይደሉም ከፊት ያሉት ዑለማዎች አይደሉም። እያስከድ ያለው ኢኽዋን ላይ ብትመለከት ፉላን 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 ብሎ ታወጣለህ። ኢንጂነሮቹ ማለት ነው። ፉላን አቡበክር፣ ያሲን ኑሩ፣ ኢንጂነር በድሩ ማን ማን ብለህ ብትቆጥር ከላይ ያለው አህመዲን ጀበል ምንድን ናቸው እነዚህ ተማሪዎች ያውቃሉ የሚባሉትን እነሱ ከታች ናቸው። እነዚህኞቹ ናቸው ፕላኑን የሚያወጡት። በዚህ እንሂድ ይላቸዋል። በዛ ፈትዋ እየሰጡ ይሄዳሉ። ጀምዕየ ላይ ብትመጣ ቂራአት ከሚያቀራው የበለጠ FB ላይ የሚጽፈው ተጽዕኖ አለው፣ ተጽዕኖ አለው። እሱ የሆነ ነገር ሲረጭና ኡስታዝ ታች ያለው ኡስታዝ የሚባለው ሲረጭ እኩል አይደለም። እንደው ከዓለም ጫፍ አማርኛ ተጠቃሚ ሁሉ አቅጣጫ የሚይዘው ጥጉን የሚይዘው ማን ሲጽፍ ነው? ጸሐፊው ሲጽፍ ነው። አየህ ተጽዕኖ ቂራአት የሚያውቀው ላይ አይደለም፣ ጽሁፍ የሚችለው ላይ ነው። ይህ ነው በጣም አደጋ እኮ የሆነው። አሁን እንግዲህ እውቀት ያላቸው ሰዎች ሳይሆኑ እየመሩት ያለው ለስዕል አስቀመጡት እንጂ ማን ይሆናል ማለት ነው? ጸሐፊ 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 አንቺ ማለት እኮ ነው። እነዚህ ናቸው በጣም ተጽዕኖ የሚያሳድሩት ዓለማችን ላይ ማለት ነው። ብትመለከት አክቲቪስቶች የሚባሉት እኮ ናቸው። በአሁን ሰዓት በተለይ ዓለምን እንዲህ እየነወጧት እያመሷት ያሉት አክቲቪስቶች ናቸው።
ከትልቅ ፕሬዝዳንት አገር ከሚያስተዳድር በላይ አንድ አክቲቪስት እንዳለ አገሪቷን ማመስ ይችላል። ውጡ ሲል እንደው ብው ብሎ ይወጣል። ይሄ ነው አሁን ያለንበት ሰዓት ማለት ነው። በዚህ ላይ ተራግፏል። ይሄ እኮ ነው ይሄ ነው የምትመለከተው። ሌላውን ትተው አሁን ታላላቅ ሊቃውንቶች አሉ። ከነ ፈውዛንና ከነ እብኑ ዑሰይሚን የተሻለ፣ ከነ እብኑ ባዝ የተሻለ እነማን ነበር ሲከተሉ የነበሩ ሰዎች? እነ ጣሪቅ ሱወይዳን ጋር። ጣሪቅ ሱወይዳንን በቃ ያዳምጣል ለብለብ ብሎ ማለት ነው። ሙዚቃ አይከለክለው፣ ኳስ አይከለክለው፣ ድራማ አይከለክለው፣ ፊልሙ፣ ቪዲዮው፣ ኮንሰርቱ ምኑ ጣጣ ያለው ይሄ እንኳን ለዛ አይደለም ቤተ ክህነት ይሰራ እያለ እኮ ነው መብት ይሰጣቸው። ይሄንን ህዝብ ከቦ ያዳምጣል። እሱ ሲናገር ተሰሚነት አለው። ዑለማዎቹ ሲናገሩ ግን ጸጥ ረጭ ነው። ለምን? ጭንቅላታቸውን በልተውታል። ምን ብለው? هؤلاء العلماء علماء السلطة لا يعرفون الواقع አሏቸው። ተጨባጭን አያውቁም። እነዚህን ትከተላላችሁ እንዴ? እነዚህን ትሰማላችሁ? አያውቁትም እኮ እነሱ በቃ باب فضل الصلاة، باب فضل الوضوء، طهارة الماء ወይንም ደግሞ الحيض والنفاس، الحاج يجوز لا يجوز، هذا حرام هذا حلال የሆነች ነገር እንጂ በዛ ዓለማዊ ግን አሉና እንዳለ ገደል ከተቱ ሸባቡ። እዚህ ነው እንግዲህ ተመለከት። ይሄ ነው ጨዋታ የመጣው ይሄ ነው። والله هذا هو الواقع اليوم ዛሬ ላይ ያለው ወደፊት ይመጣል አይደለም የምትለው፣ ወደፊት ይመጣል አይደለም የምትለው፣ ዛሬ ላይ والله هذا هو الواقع اليوم والله ዛሬ ላይ ያለው ይሄው ራሱ ነው አሉ ሸህ። ዛሬ ላይ الآن رؤوس جهال መሀይም መሀይም መሪዎች ናቸው። يتكلمون بأحكام الشريعة በሸሪዓ አሕካም የሚናገሩት ማለት ነው። ويوجهون الناس ሰዎችን አቅጣጫ የሚያሳዩት እነዚህ ናቸው። ዑለማዎችን አይሰማም። የዑለማ ፈትዋ ከሚደርስ ይልቅ ፈጥኖ የሚደርሳቸው የእነማን ነው? የጸሐፊ አክቲቪስት። ይሄ እኮ ነው፣ ይሄ እኮ ነው። ጦርነት ቢያሳውጁ ራሱ ተሰሚነት ያላቸው አክቲቪስቶቹ ናቸው። ይሄ ነው እንግዲህ የሚመራው። ይሄ ነው ቆጭ ልና ታው ትበቃለች ይላል ጀምዕያ ነው ቆጭ ብሎ ማለት ነው። በቃ የእሱ እንደተሞላ እንደምንም አድርጎ ያለውን አማርኛ ተጠቅሞ፣ ያለውን ጥበብ ተጠቅሞ፣ ያለውን ሹብሃ ተጠቅሞ፣ ያነበበውን ተጠቅሞ፣ ጭንቅላቱን ጨምቆ ያመጣትን ያችን በትምህርት ያገኛትን ሹብሃ እንደምንም ብሎ ለማሳመን ይሮጣል። ያችን ቢድዓ ነገር፣ ያችን ሐራም ነገር እንደምንም ብሎ ሰው ጭንቅላት ውስጥ ለመክተት ይሯሯጣል። እነዛኞቹም ደግሞ ቆይ ምን ዕልም አለው ሪሳላ እንኳ ማቅራት አይችልም። ይህንን አይደለም የሚመለከቱት፣ ጽሁፉ እንዴት ነው በለው። ይሄ ነው አሁን ተጽዕኖ ያመጣብን ማለት ነው። ይሄ ነው በጣም አደጋው በጣም ይሄ ነው። የአሕካም ሸሪዓ ወይወጅሁን الناس አሁን ራሱ የምንሰማው ምንድን ምንም ችግር የለም ባለ ረከቦቱን ተከተላችሁ ብትሰግዱ ትችላላችሁ የሚል ሰው እኮ ነው ያለው ጀምዕዮች ውስጥ ማለት ነው። አሁን ሰሞኑ የደረሰ ምን እላጀት በጨፋ ውስጥ ነው ሁክም ሰጥቷቸው ማለት ነው። ታውቁታላችሁ። ሰውየው በጣም ማግራራት ነው ስራው። እንትና ረከቦት አለው እንስገዱ ወይ ምናምን ነገር ሲሉ ተከተላችሁ ስገዱ ችግር የለም ተከተላችሁ ስገዱ። ለምን ሁጃ አልደረሰው። ተከተላችሁ ስገዱ። አንድ ሀበሻ ውስጥ የሚያከፍሩት ሰውና እንትን የሚሉት ሰው የለም፣ አንድ ሰው የለም ብሎ ፈትዋ ሰጣቸው። አንድ ሰው ማለት ነው። እንግዲህ እሱ ሁጃ ማቆም አለበት ማለት ነው። ከሁጃ አንፃር ይሄን ሁሉ ሱፍ እየተከተለ ስገድ እኮ ነው። እነ ዑመር ኮምቦልቻ ማንም የለም። እንግዲህ ተመልከቱ እንዴት አድርጎ እንደሚያንቦረቀቁ ከምን የተነሳ ማለት ነው። በጣም ይገርማል። ደግና የሚገርመው ግን ከታች የሰሙት ሰዎች በጣም ዳዕዋው የነበሩ ሰዎች በጣም ተረባበሹ። በጣም ማለት ነው። ለምን እንደዚህ ይሆናል? እንዴት እንደዚህ ይሆናል? እነ ሸህ እንትና ኋላ ስገዱ ልንባል ነው እንዴ? ይሄ እንደው ምንም የማንሰማው ነገር ነው እንዳለ እንትን ተንጫጫሉ። እንግዲህ ጃሂሎቹ ማለት ነው። እስከ ዛሬ ይሄን አልለመዱማ። ረከቦት አለ ሁጃ ማቆም ሁጃ ለማቆም በሚባለው ጉዳይ ላይ ጥያቄውን ሲጠየቅ እንደው ተርመስምስ ያደርጋቸዋል። በቃ ያው ይገርማል። ጨካኝ ነው ሰው እንዴ። ويوجهون الناس ويحاضرون ሙሐደራውን እነሱ ያደርጋሉ። ويخطبون እነሱ ይኸጥባሉ። وليس عندهم من العلم والفقه شيء ምንም የላቸውም። ዕልም የለ ፊቅህ የለ። إنما عندهم تهريج እነሱ ዘንድ ያለው ምንድነው? ተህሪጅ ተህሪጅ ብቻ ነው። ተሽዊሽ ሰዎችን ምን ማድረግ ማለት ነው? ሰዎችን መጎትጎት፣ ወተህይጅ ቅስቀሳ ማድረግ፣ ኢታራ ሐረጀ ሸወሸ ሀየጀ أثار ማለት ነው። تهييج ማለት ምንድነው? መቀስቀስ፣ ወኔ መስጠት ነው። ወኔ ያጦዙታል። ይኸው ተነጋግረናል። እንደው የጊዜው ሁኔታ ወላ እንደው በደንብ ይገባናል፣ እንደው በደንብ ይገባናል። تهييج ማን ነው የሚችልበት ካልክ ጸሐፊ ነግሬሃለሁ። አሁንም ነግሬሃለሁ። አክቲቪስት የሚባሉት ለዚህ ነው የእንትን መድረኮች፣ የቴክኖሎጂን መድረኮችና ኢንተርኔት ምናምን ድህረ ገጾችን ለቃችሁላቸው አትውጡ እያሉ ዑለማዎች እያስጠነቀቁ ያሉት ለዚህ ነው። ኧረ እኔ ምን አጫወተኝ ኧረ ይቅርብኝ ብለህ ለቀህ ብትወጣ ምንድን ነው የሚሆነው? አደጋ ነው፣ ይጫወቱበታል። እዛው እነሱም ሲለቁ አንተም እየለቀቅ አንተ መልስ እየሰጠህ ምን እያልክ ነው ሱናን ልትረጨው የምትችለው? ትልቅ ስራ ደግሞ ያለ ፍላጎትም ቢሆን ማሳሪያ ሆኗል። የሚገርም መሳሪያ፣ ፈጣኑ መሳሪያ መስጂድ ውስጥ ቁጭ ብለህ ታቀራለህ። አዎ ማሻአላህ ይሄ ነው የሚደገፈው። በሆነች ሰዓት ግን ኳ ማድረግ መቻል አለብህ። ይሄ ግድ ነው፣ ያስፈልጋል። አንዱ ዘርፍ ነው፣ አንዱ አቅጣጫ ነው። ይሄ እንደው ተው የሚባልም አይደለም። እነ ፈውዛንም እንዳትተውላቸው ወሳኢል አልኢዕላምን ለሙብተዲዓዎች ትታችሁላቸው እንዳትወጡ ይላሉ። ኡማውን ይጫወቱበታል፣ ኡማውን ይጫወቱበታል። እዚህ ነው إنما عندهم እነሱ ዘንድ ያለው تهريج تشويش ውሶሳ ነው። وتهييج ባይሆን ጊዜህን ግደል አይደለም፣ ቅራትህን ቅራ። የሆነ ሰዓት ላይ ገባ ብለህ የምታደርገው ነገር ካለ ጣል አድርገህ ትወጣለህ እንጂ እዛው ቁጭ በል ማለት አይደለም። ቅራአት ላይ ነው ዋናው የሚመከረውም ይሄ ነው። تهييج قال فلان وقال فلان አከሌ አለ አከሌ አለ شغلوا الناس بالقيل والقال ተባለ አለ ተባለ። በዚህ ሰውን እንደው busy አድርገውታል አሉ። ቅስቀሳ ብቻ ይችላሉ። وهذا مصداق ما أخبر به النبي صلى الله عليه وسلم ይህ ነብዩ በሐዲሳቸው የተናገሩት ማረጋገጫ ነው። اتخذ الناس رؤوسا جهالا ሰዎች መሀይም መሪዎችን ያዙ። ومع الأسف እንደው ያሳዝናል። يسميهم الناس علماء ሰዎች ደግሞ ዑለማዎች ይሏቸዋል። ولا حول ولا قوة إلا بالله في حين لو تسأل عن نازلة ስለ አንድ ነገር ብትጠይቀው ስለ አንድ ነጥብ من النوازل ከአንድ ክስተት ነገር ስለ አንድ ክስተት ብትጠይቀው أو حكم شرعي ወይ ስለ حكم شرعي ብትጠይቀው فإنه لا يستطيع أن يجيبك መልስ ሊሰጥህ እኮ አይችልም። بجواب صحيح ትክክለኛ መልስ እኮ ሊሰጥህ አይችልም። ነገር ግን ዑለማዎች ብለዋቸዋል መሪዎቻችን። لأنه يقول ይልሃል هذا ليس بعلم አቦ ይሄ ዕልም አይደለም፣ ይህንን ዕልም ብለህ ታመጣለህ እንደ ይልሃል። ليس هذا بعلم ይሄ ዕልም አይደለም ይላል። العلم ዕልም ማለት هو الثقافة السياسية የፖለቲካ ትምህርት ነው። ትምህርት ማለት ዘመን ጋር የሚሄድልህን ትተህ አሁን አንተ فصل يجوز لا يجوز በዛ አሁን ይሄንን ከተማ ትመራዋለህ ይልሃል። ምንድን ነው መሆን ያለበት? ዕልም ማለት እውቀት ማለት የሚበረታታው ይልሃል። الثقافة السياسية ምን ማለት ነው? Politics ማለት ነው። ፖለቲካ ትምህርት መማር ይሄ ነው እውቀት ማለት ይሄ ነው ይልሃል። ይሄንን ያወቁ ለዚህም ነው ደግሞ ትንሽ የፖለቲካዋን ትምህርት ይማሩና የተወሰኑ ሪሳላዎች ትቀራለህ። የዛን ጊዜ መሪ መሆን ያለበት እሱ ነው። ከዚህም ነካ ነካ አድርጓል፣ የዚህኛውም እውቀት አለው። እስኪ ናበል የተሰደር የተሰደር ተግባባን አይደል? አረብ ገንዳ ወይም ደግሞ የት ቦታ ለምሳሌ ዑለማዎቹ ናቸው የሚመሩት። ሰላማዊ ሰልፍ ውጣ ተባለ። ማን ነው የሚመራው? ማን ነው የሚያስኬደው? ማን ነው አቅጣጫ የሚያስይዘው? ማን ነው? እነሱ ናቸው። እነማን? እንዲህ ኬፑን ወደ ኋላ እንደዚህ አድርጎ እኮ ነው ቆሞ የሚናገረው። እዛ ሁሉ አሊም የሚባለው እዚህ ተቀምጦ ሸህከሌ እዛ ተቀምጦ ኬፑን ወደ ኋላ ያደርግና እንግዲህ እስላማችን ማለት ይጀምራል። እንትን ይለዋል በንግግር ያው አለው አይደል ወሬ እቅሬ ላይ አውርቷል ብዙ ትምህርት ቤት ብዙ አውርቷል። ወይ አስተማሪ ነበረ ወይ ከብዙ ሰው ጋር ከፖለቲከኛ ጋር ተገናኝቷል፣ አውርቷል አውርቷል አውርቷል። ያችን ቅላጼ ይጠቀምና ይላቸዋል። ሸሁ ስለዚህ ፈትዋ ምንድን ነው ኑስኪ ይላቸዋል። ለይምሰል ማለት ነው። ሸሁ አው ወንድማችን እንዳለው ትክክል ነው፣ እንደዚህ ነው መሆን ያለበት። እሳቸው አይቃረኑ እዛ ለምን ቦታ የላቸውማ። ሀታ ራሱ በልሸት ቢያደርጉ ውረድ ነው እንጂ የሚባሉት እሱ አይደለም ውረድ የሚባለው የሚያስተዳድረው እሱ ነው። እሳቸው ምንም ተጽዕኖ የላቸውም። ይባረራሉ ከመስጂድ እኮ ነው። ተዋረዱ፣ አላህም አዋረዳቸው። ወላሂ ተዋረዱ፣ አዋረዱ፣ ተዋረዱ። ራሳቸው ራሳቸው እኮ ናቸው የጣሉት ሸሁ ማለት ነው። ብቃት ቢኖራቸው በዚህ ላይ serious ቢሆኑ እዲኑ ላይ የወደደ ይውደድ የጠላ ይጥላ፣ هذا حرام ይሄ ተከልክለናል፣ በቃ አይቻልም፣ ቢድዓ ነው፣ የለም አይቻልም።
የሚል ሰው ቢሆን ይከበሩ ነበር፣ ሰውም ያገኛሉ፣ አላህም ደግሞ ይደግፋቸው ነበር። ነገር ግን እርሶ ለክብር አይደለም እርሶ እያልኩ ያለሁት፣ አይከበርም እንደዚህ አይነት ሰው። ነገር ግን ለሰው በሚያስደስት መስመር ሄዱ፣ ወደቁ፣ ሰቀጡ من أجل هذا. لو تسأله عن نازلة من النوازل أو حكم شرعي فإنه لا يستطيع أن يجيبك بجواب صحيح، لأنه يقول هذا ليس بعلم، العلم هو الثقافة السياسية. የሲያሳ የፖለቲካ ትምህርት ነው። ትምህርት ማለት ሙያ ማለት እሱ ነው ይላል። وفقه الواقع فقه الواقع ነው እንጂ እውቀት ማለት ዘመንን ክስተትን፣ ዛሬ ዓለም ምን ላይ ነው ያለችው? فقه الواقع ማለት እኮ ይሄ ነው። ዓለም ምን ላይ ነው ያለችው? አሁን ዓለም ምን እየሰራች ነው? እንዴት ናት? ማና ማን ተጣልተዋል? እነማን ታርቀዋል? ሰሜን ኮሪያና አሜሪካ፣ ሩሲያና ሶሪያ እንዴት ናቸው? በቃ ዓለምን ማለት ነው። ይህንን ነው እውቀት የሚሉት። ትርፍ ነው ይሄ። ይሄ እኮ ዙባል ነው። ብታውቀው እወቀው። Information አትወቅ አይደለም ይኖርህ information በልኩ በመጠኑ ይኖርሃል። ነገር ግን ጠዋት ማታ እሱ ላይ ተደፍቶ ሶሪያ ዛሬ እነ እንትና ሰማሁ ሸሁ እንደዛ ማለት ነው። فقه الواقع ምንድን ነው? የዓለምን ተጨባጭና ነባራዊ ሁኔታ ማወቅ ይሄ ነው እውቀት ብለው ይይዙታል። ለዚህ እኮ ነው فحرموا العلم ዒልምን ተነፈጉ። والعياذ بالله አላህ ይጠብቀንና نسأل الله العافية አላህ ይጠብቀንና እውቀትን ተነፈጉ። በዚህ የተነሳ አየህ፣ በዚህ የተነሳ ማወቅ የሌለባቸው ጋር ሲታገሉ ኢማሙል አልባኒ رحمه الله ይሏቸዋል። ወይ ፖለቲካው አልገባችሁ፣ ወይ ዒልም አልቀራችሁ። እንደው እንዲሁ ሜዳ ላይ ደግሞ ፖለቲካውም እኮ አይገባቸው፣ የሰው ባሪያ ነው የሚሆኑት። አይተው ከሆነ ለነሱ ተልመጥምጠው እነዛ እኮ ተልመጥምጠው አያወሩ። ኢየሱስ ምን ያለ ጌታ ነው፣ ፍቅር የሰበከ ጌታ ነው እያሉ እዛ ዝቅ ብለው እኛ አሁን ደግሞ ሰሞኑን የሰማሁት ማለት ነው፣ እኛ እንዴት ብለን ነው ሸሪዓ የምናውጀው? ሸሪዓ ማወጅ እኮ እዚች ሀገር ላይ ክልክል እኮ ነው። ይህንን ማሰብ ራሱ ወንጀል ነው ይላል። ሰምታችሁታል? አዎ አቡበክር ማለት ነው። ይህንን ማሰብ ራሱ ሸሪዓ እናቋቁማለን ብሎ ማሰብ ወንጀል ነው ይላቸዋል። አሁን ምን ለማለት ነው? እኛ ንጹህ ነን፣ እኛ አስተሳሰባችን አገሪቷ እኩልነት ኑሮ እንሄድ ነው እንጂ ብሎ እነሱን ለማባበል ነው። አይቀበሉም። እነሱ ደግሞ ይሄንን ውስጥ ውስጡን እየሄድክ ነው የሚለው አያምኑትም። ላያምኑት አላህም ጋር ተጣልቶ እሰውም ጋር እንደው ወርዶ ተመልከት። ሸሪዓ ማቋቋም ወንጀል አይደለም። አልቻልንም እንጂ ብናቋቁመው ደስተኞች ነን። የምንለፋውም ለዚህ ነው። አላህም ያደርግልናል። ተስፋችንም ይሄ ነው። ተግባባን አይደል? 10 ሰው ለምን አትሆንም? እንዳለ ካፊር ለምን አይሆንም? አቋቁማለሁ እዚች ሀገር ላይ ሸሪዓ ብለህ ነው እንጂ የምትነሳው። ምን አስወራህ? ደግሞ አይ ይህን ብንላቸው ሊያጠቁን ይችላሉ ካልክ ዝም በል፣ የውስጥህን በውስጥ አድርግ። ምን አስወራህ? ምን አስለፈለፈ? ምን መድኃኒት አቀመሱት? ምንዱ ሸሪዓ ማቋቋም ወንጀል ነው። እዛ ምን በቃ አይቶም ምን አስወራ ይሄን ሁሉ ወሬ? እነዚህ ናቸው እንግዲህ የሚናገሩ ላኢላሃ ኢለላህ ላኢላሃ ኢለላህ የሚተፉት የሚወጣ አየር በጣም የሚገርም እኮ ነው። እንግዲህ ወይ ትምህርቱ አልገባ ሀታ የ political system እኮ ገብቷቸው እኮ አይደለም። Political system ኡ ራሱ ቢገባቸው ሸሪዓ ላይ ሆነ ጸንተህ ራሱ በራስህ የሆነ መናገር ያለብህን ማረፍ ያለባት እነዛንኞቹ እኮ ይጠነቀቃሉ። ታውቃለህ አይደል? እነዛንኞቹ በፖለቲካው ዓለም ውስጥ ያሉት እየቆመሩ ያሉት ራሱ የምትሰማባቸው ነገር ላይ ብዥ የሚል ነገር ነው የሚናገሩብህ። እንደፈለክ እንድትተረጉመው አድርገው ማለት ነው። የሚገርም ጥንቃቄ ያላቸው እነዛ። ይሄንኛው ሲወድቅ አወዳደቁ አያምር። ከሸሪዓ ጋር ነው የተጋጨው። መጀመሪያ አልገባውም፣ ፖለቲካውም ራሱ አልገባቸውም። እዚህ እኮ ነው ሲያሳው አልገባቸው ወይ ዕልም አልተማሩ ተነፈጉ። ግን ደግሞ እነሱ ከዚህኛው ከተራው ነጋዴው ደግሞ በጣም የወረደ ስለሆነ እነሱ ውስጥ የሚታዩ ሆኑ እንጂ እነሱ እኮ ምጡቅ እኮ ስለሆኑ አይደለም። ከነሱ በታች ያለው ምን ያክል የወረደ እንደሆነ ነው የሚያሳይ። ምን ያክል ማለት ነው። ምን ያክል ሰው መመልከት እንዲያቃተው እንዲህ ተመልከት። አሁን ነጋዴ ሙሳም ቢመጡ ዒሳም ቢመጡ ነቢ ሙሐመድም ቢመጡ እንደዚህ አይነት መብት አናገኝም የሚል አካል እየሰሙ ግን ተቃውሞ አያሰሙ። አንተ ስትናገር አሊም ተሳዳቢ ሊሉህ ማለት ነው። አየህ ይህን ምልከታ ተመልከት፣ ተመልከት። ይህን ምልከታ የማን ጉድለት ነው ይሄ? የሰውየው እታች መውረድ፣ ሌላው ተመልካቹ ከኋላ ያለው ደግሞ ለምን ብሎ አለመጠየቁ በጣም የሚገርም እኮ ነው። ላ ኢላሃ ኢለላህ። መቼም አንረሳም ይሄን ደግሞ መቼም ሐታ የቱብ ኢለላህ እንደው በእድሜ እስካለን ድረስ እንዳነሳ ነው የምንኖረው። የግድ ነው ተውበት ማድረግ አለበት ሰውየው። ተግባባን አይደል? አዎ። ተውበት አድርግ እንኳን ብለው አልነገሩትም። ተውበት አድርግ ከዚህ ነገር ይህን ንግግርህን ተመለስ ብለው እንኳ አልመከሩትም። እየተወቀሱ ያሉት እኮ وإذ قتلتم نفسا فادارأتم فيها ብሎ አላህ سبحانه وتعالى እነማንን የወቀሳቸው? በነቢዩ عليه الصلاة والسلام ዘመን የነበሩትን አይሁዶች ሰው ገላችሁ በደበቃችሁ ጊዜ እና በተጨቃጨቃችሁ ጊዜ ብሎ እናንተ እያለ ያናገራቸው ሰው የተገደለው በማን ዘመን ነው? በሙሳ ዘመን ነው። የአሁኖቹን አይሁዶች እናንተ እያለ ያናገራቸው ለምንድን ነው? እነዛ በዛ ዘመን የነበሩትና በዚህ ዘመን ያሉት መንሃጃቸው ተመሳሳይ ስለሆነ እነዛ ባጠፉት እነዚህ ተወቅሰዋል። አዎ ይሄንኛው ኢየሱስ ፍቅር የሰበከ ጌታ ብሎ ተናግሯል። ይሄንኛው አዎ ዝም ያለው አካል አብሮ ይወቀሳል። የእናንተ ባህሪያችሁ እንዲህ አይደል እንደ ተብሎ ይነገራል። በራሱ ቁርአን ማስረጃ ይሆነናል። ተግባባን ይመስለኛል። እሺ highlight ኡን ነካ ነካ ላድርግላቸው ታች ያለው ምን ከሚለው ነው? 197 ويل ويل لمن يطعن في علماء الأمة في أعراض العلماء ዑለማዎች ክብር ላይ መረማመድ ይሄ فهذا أشد أنواع الغيبة ከጊባ ሁሉ ትልቁና በጣም ብርቱ የሆነው ሐሜት ነው የሚለውን ገብተው ويل لمن يطعن في علماء الأمة የኡማውን ታላላቅ ሊቃውንቶች መተቸት ለሚተች ሰው ወየውለት። إذا لم يتب ተውበት ካላደረገ ወየውለት። እነማንም ማለት ነው? في علماء الأمة علماء السنة ورثة الأنبياء የነቢያት ወራሽ የሆኑትን ሊቃውንቶች የሚተች ሰው ወየውለት ወየውለት። ويل ወየውለት ወየውለት ወይ ኪሳራው لمن يطعن في علماء الأمة የኡማውን ሊቃውንቶች የሚተች إذا لم يتب ካልቶበተ ወየውለት። علماء السنة የሱናን ሊቃውንቶች ورثة الأنبياء የነቢያት ወራሽ የሱናው ሊቃውንት የሆኑትን ሊቃውንቶችን የሚተች ሰው ወየውለት ወየውለት። فإذا لم نثق بعلمائنا በዑለማዎቻችን الأكابر በታላላቅ ዑለማዎቻችን አመኔታ ከሌለን ونجلهم ካላላቅናቸው ካላከበርናቸው ونحترمهم እንደዚሁም ካላላቅናቸው ونتعلم منهم ከነሱ ካልተማር فممن نأخذ العلم فممن نأخذ العلم ከማን ልንይዝ ነው? إذا لم نثق بعلمائنا ዑለማዎቻችንን ካላመንባቸው الأكابر ታላላቅ ዑለማዎችን ካልተማመንባቸው ونجلهم በሉት ቀለል ይላል ሐረካ እንጂ አለበለዚያ እንትን ነው መጅዙም ነው معطوف ነው አለ መጅዙም ካላላቅናቸው ونحترمهم ነው። ونحترم ማን ላይ ነው የምናጥፈው? لم نثق نثق የምትለው አቃፏ ምንድን ናት? ሱኩን ናት። ተግባባን። እዛ ላይ ነው መጅዙሙ ላይ ነው የምታጥፈው ሸው ونجلهم ونحترمهم ካላላቅናቸው ونتعلم منهم ከነሱም ካልተማር فممن نأخذ العلم ከማን ነው እውቀት ልንወስድ ነው ታዲያ? أمن الرؤساء الجهال ከነዚህ ከመሀይም መሪዎች ከሀገር መሪ ከጀማዓ መሪ الذين أخبر عنهم النبي صلى الله عليه وسلم ነቢዩ ብለው ከነገሩን ሰዎች وسوف يسوق شيخنا حفظه الله الخبر قريبا ወደፊት ይመጡልናል፣ ወደፊት ሸኽ ያመጡልናል እያለ ነው። ይሄ አቡ ፉረይሐን ነው የሚለው። وسوف يسوق شيخنا ሸይኻችን ምን ያደርጋሉ? ይደረድሩልሃል። በዋናው መስመር ይመጡልሃል። የእሳቸው ጥያቄ ከመስመር በላይ ያለው አይደል? እዛ ላይ ይመጡልሃል እያለ ነው። الخبر قريبا ይመጣልሃል ኢንሻአላህ። ለማንኛውም قال معالي الشيخ صالح بن عبد العزيز آل الشيخ حفظه الله እንዲህ ይላሉ። الواجب ግዳጁ አሉ على كل مؤمن ሷሊህ አሉ ሸይኽ ናቸው። ሳሌሕ አብዱልዓዚዝ አሉ ሸይኽ አሉ ሸይኽ የሚባሉት የማን ቤተሰቦች ናቸው? የታላቁ ዓሊም የሙሐመድ ብን አብዱልዋሃብ እሳቸው ላይ የመጣው አሉ ሸይኽ ይሏቸዋል። الواجب ግዳጁ አሉ على كل مؤمن በእያንዳንዱ አማኝ ላይ ግዳጁ أن يحذر أتم الحذر ሙሉ የሆነ ጥንቃቄ ሊወስድ ነው አሉ። የሚገባው ይሄ ነው። من أن يقول بلا علم ያለ ዕልም ከመናገር ሊቆጠብ፣ وأن يجترئ ከመድፈርም على ما ليس له به حجة ሁጃ በሌለው ነገር ላይ ከመድፈርም መቆጠብ ግዳጅ ነው አሉ። سيما በተለይም በተለይም في مسائل الاعتقاد በአቂዳ ጉዳይ ላይ ومسائل الإيمان በኢማን ነጥቦች ላይ والتكفير በተክፊር ነጥቦች ላይ ومسائل الحلال والحرام ሐላልና ሐራምን በተመለከተ ያሉ ነጥቦች ومن أعظم በእነዚህ ላይማ በጣም መጠንቀቅ አለበት ነው። ومن أعظم ما وقع في الأمة ኡማ ውስጥ ከተከሰተው ከባዱ ክስተት من الانحراف ብዙ ማፈንገጥ የተፈጠረበት عن الحق ከሐቅ ማፈንገጥ የተፈጠረበት በስፋት ከባዱ ማን ነው ካልክ تكفير المسلم ሙስሊምን ማከፈር الذي ثبت إسلامه እስልምናው የተረጋገጠን አካል ከሽርክ ርቆ ከኩፍር ርቆ ስለጠላው ብቻ فهو كافر። ትልቁ ክስተት ይሄ ነው። ትልቁ በአሁኑ ሰዓት ላይ እየተራገበ ያለው ማለት ነው። أعظم ما وقع في الأمة ኡማ ውስጥ ከተከሰተው من الانحراف ኡማ ውስጥ ከተፈጠሩ ማፈንገጦች ብዙ ማፈንገጥ ተፈጥሯል። ትልቁ ከባዱ تكفير المسلم ሙስሊምን ማከፈር። ይሄ መካከለኛው ምስራቅ ላይ በብዛት የሚታይ ይሄ ነው። ያከፍራል፣ ኻሪጅይ ሆኖ ይወጣል፣ ያፈነዳል። በቃ በዛ ነው። ትምህርት ቤት ሜድ ባሱ ላይ ቡህ፣ መስጂድ ውስጥ ገብቶ ኢማሙ ምን ያህል ቡህ። እነ ጀሚል አልአፍጋኒን የገደሏቸው እኮ በዚህ እኮ ነው አይደል? ጋዜጠኛ መስሎ ካሜራ ምን ድምጽ record ሊያደርግ ምናምን ገባ። እዳ ፈንጁን አጥምዶታል። እየጠየቀ እያለ ሰለፊ አሊም ናቸው። እነ ኢማም ሙቅቢል ራሱ ያነሷቸዋል። አፍጋን ላይ የነበሩት ማለት ነው። ነበረች ኩነር፣ የኩነር ሙጃሂድኖች የኩነር ሰለፊዮች ይባላሉ። አፍጋኒስታን ላይ ያለች ሀገር ናት። እና ካሜራውን እንትኑን ይዞ ገባ፣ ጋዜጠኛ ነኝ ብሎ ገባ። ብዋለ ፈነዳ አጠገባቸው። ያው ተገደሉ እሳቸው ማለት ነው። አጥፍቶ ጠፊዎች እንደዚህ ነው የሚያደርጉት። እንደዚህ የሚያደርጉት ዒልም ቦታ ላይ እንደው አላህ ይዟቸዋል። መካና መዲና እኮ የአላህ ነዳጁን አፈንድተዋል፣ ምኑን ይዘዋል። ይገባል ቀጥታ በኦፕሬሽን እዚህ ላይ ተሞልቶ ፈንጅ ይገባል። እዛ ሲደርስ የሚነካው ነገር አለ፣ እንደው መካከል ላይ ይፈነዳል። እሱ ማለት ነው ወደ ፈንጅነት ይቀየራል። ለራሱ ሰውየው እንዳለ አካባቢውን 3 4 5 6ቱን ሶፍ ጸጥ ረጭ ነው የሚያደርገው። 300 ይገላሉ እኮ ባንድ ጊዜ። ስንቱን ጨርሰውታል። ባላ መስጂድ ውስጥ ራሱ ገብታ ይፈነዳሉ። ቀጢፍ ምናምን ፈንድተዋል። መስጂድ ውስጥ አንተ በጣም መጥፎ እኮ ቦታ እኮ ሃይማኖት ቦታ ላይ አንተ ሶፊያስ መስጂድ ሆነ ምን ለምን ታፈነዳለህ? እንደዚህ አይነት የሶፊያስ መስጂድ ቢሆን ከተዋጋህ መዋጋት ነው። ፊት ለፊት ገብቶ እንዳለ ፈንጁን አጥምዶ ጫማ ውስጥ ያስቀምጡብሃል። መኪና ላይ በሴት ግመል ላይ እንትን ግመል ራሱ ግመል ላይ ራሱ ይመቱባትና ትሄዳለች። ነጋዴው መካከል ላይ ስለ እንዳለ እንኳን ኳስ እየተጫወቱ ለአንድ የአሜሪካ ወታደር ተብሎ ኢራቅ ላይ ሜዳ ላይ የሚጫወቱት ህፃኖች ሁሉ አብረው ያልቃሉ። አንድ የአሜሪካ ወታደር ለማፈንዳት ሲሉ ፈንጁን ያጠምዱና በርቀት ሆኖ በ remote control ይጠባበቃሉ። ህፃናቶቹ ኳስ ይጫወታሉ። ያ የአሜሪካ ወታደር ሲያልፍ ጅሁ ሲያደርጉት አካባቢ ላይ ያለ ህፃን ሁሉ ያልቃል። እንደምታ የላቸውም። ከምን የተነሳ ነው? ነብዩ عليه الصلاة والسلام እነዚህም ባገኛቸው ኖሮ لقتلتهم قتل عاد ያሉት እኮ ለዚህ እኮ ነው። እንደው ግብር የማይሰጥ ከካፊር በላይ ራሱ ነው እንትን ያሏቸው ሙዓመላ ላይ ካፊር ናቸው ሳይሆን ነገር ግን ሙዓመላ ላይ ከአይሁድ ከነሷራ ግብር እንቀበላለን እሺ ካሉ፣ ከኻሪጅይ ግን የለም፣ እንደ عاد ጭፍጭፍ ነው የሚደረጉት እንደ ህዝቦች ማለት ነው። የለም የሚገርመው ሙዓመላ ላይ أشد የሚያደርጓቸው ለዚህ ነው። آكل مع اليهود والنصارى ولا آكل مع المبتدع ብለው የተናገሩትን ሰዎች ራሱ ደሊል ይሆናቸዋል። ይሄ ነው ተግባባን አይደል? ጨከን ትላለህ እነዚህ ላይ የሚያሳየን ተመልከት። በጣም የተክፊራቸው ይዘታቸው ወጣ ያለ ሰዎች አሉ። تكفير المسلم الذي ثبت إسلامه وعدم الاستبيان منه ከሱ አለማረጋገጥ استبيان እንኳን የለም እኮ። እስኪ ግለጽልኝ፣ ምን ሆነ ነው ይሄ ሊመጣ የቻለብህ? ለምንድን ነው ይሄን እያደረክ ያለኸው? አይጠይቁምም፣ በያንም አይጠይቁም። ደርሶታል አልደረሰውም፣ ሁጃ ተቋቁሟል አልተቋቋመም፣ የለም። فهو كافر فهو كافر በቃ። وفي عهد عثمان رضي الله تعالى عنه በዑስማን ዘመን ብንመለከት ظهر هؤلاء الخوارج እነዚህ ኸዋሪጆች በዑስማን ዘመን ብቅ አሉ። وكان أساس انحرافهم የመጀመሪያ የማፈንገጥ መሰረታቸው هو نظرهم መመልከታቸው ነው። في أن أمير المؤمنين ዑስማን رضي الله تعالى عنه لم يقم بما أوجب الله عليه አላህ ባስወጀበበት ነገር አልቆመም የሚል ወሬ ሹክሹክታ መንዛት ጀመሩ። መጀመሪያ ላይ አመጡ። فمنهم من كفره ካፊር ነው አለ ግማሹ። አይ ካፊር ነው አንበለው አሉ ከፊሎቹ። فمنهم من كفره ومنهم من أوجب قتله መግደሉ ሰውየውን መገላገል ግዴታችን ነው አሉ ከፊሎቹ። ግን ካፊር አይደለም አሉ። ከፊሎቹ ደግሞ መገደል አለበት ካፊር ነው አሉ። ማንን? ዑስማንን رضي الله تعالى عنه፣ ሶስተኛውን የሙስሊሞች ኸሊፋ አቡበክር፣ ዑመር፣ ዑስማን እኒህን ታላቅ የአላህ ባሪያ ማለት ነው። አላህ وكفروا عليا አልይን ካፊር ነው አሉ። አልይን ኻሪጅዮ ኸዋሪጆች እኮ ናቸው። አልይ ካፊር፣ ሙዓዊያ ካፊር፣ ሁለቱም ካፊሮች ናቸው። ሁለቱንም መግደል አለብን አሉ። አምር ብኑ አልዓስ ላይ ተላከ ግብፅ፣ ሻም ላይ ወደ ሙዓዊያ ተላከ፣ ወደ አልይ ጋር ተላከ።
እንግዲህ ምን አጥፍቶ ጠፊዎች ማለት ነው። አልይ ላይ ያለ አልይን ምን አደረጉ? ያው ገደሉ። አብዱራህማን ብኑ ሙልጅም ማለት ነው። ገደለ፣ አገኛቸው፣ ገደላቸው ማለት ነው። ወደ ሁሉም ቦታ አጥፍቶ ጠፊ ተልኮ ነበረ። ወደ ሙዓዊያም ወደ አምር ብኑ ልዓስም የተሳካለት ግን አልይ ጋር ሄደው ገደላቸው። አልይን ለምን ብለው ካፊር ናቸው። እና ወንድ ስንት ጦርነት ተደርጓል። ናህራዋን አለ። ይሄ ሁሉ ዘመቻ ተደርጓል። ዘመቻ ሲደረግ ካፊር ነው እያሉ እነሱ ከዛ በኩል ሲዋጉ ካፊር ነው ብለው ነው። እነዚህኞቹ ግን እነሱን አከፍሯቸው ካፊር ናቸው እያሉ። የሚገርመው ደግሞ ልክ እንደ እሳት እራት ነው የሚማገዱት። ፍርሃት ብሎ ነገር የለም። አሁን ብታያቸው እኮ ድርቅ እኮ ያሉ ናቸው። አጥፍቶ መጥፋት ፈንጂ ቀብሮ እንደዚህ ውስጥ እዚህ ውስጥ እንደው ነዲድ ሐሩር የሆነ ቴክኖሎጂ biological መሳሪያ እዚህ ውስጥ ቀብሮ ሂዶ ብሎ ይፈነዳል። من أجل الجنة ፍርደውስን ትወርሳለህ ብለው ነው የሚነግሩት። ስክር አድርገው ይለቁታል። እንደ ሂዶ ብትንብትን ይላል። አንድ የሚቀበር አጥንት አታገኝም ከሱ ማለት ነው። እንደ ዱቄት እንዳልነበር ነው የሚያደርገው። እንደ ፈንጂ እኮ ነው። እንደ በጣም ይገርምሃል። ያ አላህ እንግዲህ وكفروا عليا አልይንም አከፍረዋል። وهكذا سادات الأمة እንደዚሁም የኡማው ሊቃውንቶች كفرهم معارضوهم እነሱን የተቃረነ አክፍሯቸዋል። وهكذا سادات الأمة የኡማው መሪዎችና ሊቃውንቶች ታላላቆች كفرهم አከፍረዋቸዋል። سادات الأمة እነማን አከፍረዋቸዋል? معارضوهم እነሱን የተቀናቀኗቸው የተቃረኗቸው ሰዎች አከፍረዋቸዋል። والتكفير معناه ተክፊር ማለት ምን መሰለ? الحكم بالخروج من الدين ከዲን አንድ ሰው ወጥቷል ብሎ ብይን መስጠት ማለት ነው። والحكم بالردة ሙርተድ ነው እንትና ብሎ حكم መስጠት። والحكم بالردة على مسلم ሙስሊም ላይ የሪዳ حكم መስጠት ثبت إسلامه እስልምናው የተረጋገጠን አካል ይህ ካፊር ነው ብሎ ብይን መስጠት لا يجوز አይፈቀድም። إلا بدليل شرعي በሸርዕይ ማስረጃ እንጂ يقيني እርግጠኛ በሆነ بمثل اليقين الذي حصل بدخوله في الإيمان እምነት ውስጥ የገባበት ሙስሊም መሆኑን በየቂን ታቅ ነበር። አዎ ለምን ይሰግዳል፣ لا إله إلا الله محمد رسول الله ይላል፣ ከሽርክ ይርቃል፣ ምን ይርቃል። ይህንም በደንብ ይዛል። አዎ ሲወጣም በየቂን ነው ማስወጣት ያለብህ። እንደው ስለተጋጨህ ብቻ አይደለም የምታስወጣው። ተግባባን አይደል? እዲን ውስጥ ሲገባ በየቂን ገብቷል ታውቃለህ። አዎ ሲወጣም እንደዛው የቂን ይኑርህ በምታስወጣበት ነገር ነው። እየተግባባ ነው አይደል? ሙስሊም እስላሙ لا يجوز إلا بدليل شرعي ሸርዕይ ማስረጃ يقيني እርግጠኛ የሆነ ማስረጃ ይኖር። የምናልባትም ሊሆን ይችላል የሚል ወሬ አታውራ። በዛ አይደለም። بمثل اليقين ልክ የቂን እንዳለ الذي حصل የተገኘበት የቂን بدخوله في الإيمان ኢማን ውስጥ መጀመሪያ ሲገባ ያገኘበት የቂን አለ። አንተም ታቅለት ነበር፣ የቂን ነበረ። አዎ ሲወጣም እንደዛው በየቂን ኩፍሩ የቂን እርግጠኛ መሆን አለበት። ሙስሊም ነው ብለህ የቂን ነበረ ከነጥብ ተነስተህ ሲወጣም የቂን ይኑረህ ማለት ምንድን ነው? እርግጠኛ ሁን። እንደው ዝም ብለህ በብዥታ ዝም ብለህ በጸብ በጥላቻ በቂም ሰውን ከእስልምና እንዳታስወጣ። የተግባባን ይመስለኛል። ተግባባን አይደል? وما ذكره السائل بقوله ለምሳሌ ጠያቂው እንዲህ ብሎ ጠይቋል። إن العلماء الكبار كفار ተግባባን አይደል? ጠያቂው ጠይቋል። علماء الكبار ታላላቅ ዑለማዎች ኩፋሮች ናቸው ብሏል። هذا من الخطر العظيم ይህ ትልቅ አደጋ ነው። ይህ ትልቅ አደጋ ነው በኡማው መካከል የተረጨ። لأن العلماء الكبار ታላላቅ ዑለማዎች يبينون الحق ሐቅን ይገልጻሉ፣ ሐቅን ያብራራሉ። وإذا اتهمهم أحد አንድ አካል ከተጠራጠራቸው أو رماهم بالكفر ወይ በኩፍር የሚወረውርባቸው ከሆነ لأجل تبيينهم الحق ሐቅን ስለገለጹ በዚህ የሚተቻቸው በኩፍር የሚፈርጃቸው ከሆነ فلا يعني ምንም አይደለም። فلا يعني أن رمي الرامي موافق للصواب فلا يعني ማለት አይደለም أن رمي الرامي የወርዋሪ ውርወራ፣ የተሳዳቢ ስድብ፣ የተች ትችት موافق للصواب ትክክሉን ቦታ ያገኛል ማለት አይደለም። በእልህ ነው በቃ ካፊር ያለው። ተግባባን አይደል? አዎ ገብቷችኋል? ይሄ ግልጽ ነው አረፍተ ነገር። بل جناية على نفسه እንደውም በራሱ ላይ በደል መፈጸም ነው። ራሱን ሰው እያከፈረ በራሱ ላይ ወንጀል እየሰበሰበ ነው። ويجب أن يؤخذ على يده እጁን ሊያዝ የግድ ነው። እጁን ሊያዝ وأن يعزر تعزيرا بليغا ልክ የደረሰ ጠንከር ያለ ቅጣት ይገባዋል። من قبل القضاة ከቃዲዎች ጠንከር ያለ ቅጣት ሊተላለፍበት የግድ ነው። ይሄ ሰው ጨካኝ አረመኔ ነው፣ ሰዎችን በዚህ እየተቸ ስለሆነ። وعلى كثرة ما جاء من بحوث في هذه المسألة وعلى كثرة ما جاء من بحوث في هذه المسائل من قديم من وقت سماحة الشيخ عبد العزيز بن باز رحمه الله وعلى كثرة ما جاء የመጣው ብዙ ከመሆኑ ጋር من بحوث ጥናት في هذه المسائل በእነዚህ ነጥቦች ላይ የመጣው ጥናት በጣም ሰፊ ከመሆኑ ጋር من قديم ከድሮ ጀምሮ በዚህ ነጥብ ላይ ማጠንጠንና ይህን ነጥብ ምን ማድረግ ማለት ነው ማነሳሳት ጥናት ማድረግ ብዙ ከመሆኑ ጋር ሰዎችን ብዙዎችን አልገደባቸውም። ይኸው وعلى كثرة ما جاء የመጣው በጣም አያሌ ብዙ ከመሆኑ ጋር ምን የመጣው ምን من بحوث ጥናት في هذه المسائل በዚህ ነጥብ ላይ በተክፊር ጉዳይ ላይ من قديم ከድሮ ጀምሮ من وقت سماحة الشيخ عبد العزيز بن باز ጀምሮ والشيخ محمد بن عثيمين رحمهم الله ከዛ ጀምሮ وكثرة ورود هذه المسائل እነዚህ ነጥቦች በተደጋጋሚ ከመምጣታቸው ጋር እነዚህ ነጥቦች ብዙ ጥናት ከመደረጉ ጋር لكن نخشى ነገር ግን አሁንም እንፈራለን أن يكون المنهج التكفيري أن يكون المنهج التكفيري የተክፊር መንሃጅ ይሆናል ብለን እንሰጋለን። يمشي في الناس በሰዎች መካከል አሁንም በጉዞ ላይ ነው። አሁንም እየተጓዘ ነው። መንሃጁ አሁንም እየሸረሸረ ነው ሰዎችን። والعياذ بالله አላህ ይጠብቀን። والخوارج ኸዋሪጆችም سيبقون ይቀራሉ። በቂ يبقى سيبقون ይቀጥላሉ ብለን እንሰጋለን። ومعتقد الخوارج ومعتقدات الخوارج የኸዋሪጆችን ሙዕተቀድ እምነት ستبقى ትቀጥላለች ብለን እናስባለን። ይህ ሁሉ ጥናት ከመካሄዱ ጋር ታው ከመባሉ ጋር والناس ሰዎች إن لم يتداركوا أنفسهم ለራሳቸው ካልደረሱና ራሳቸውን ቆንጠጥ ካላደረጉ قد يكون فيهم ሰዎች መካከል ሊፈጠር ይችላል خصلة من خصال الضلال የጠማሞች አይነት ጥመት ሊመጣ ይችላል። ጠማሞች ያመጡት አይነት ጥመት ሊኖር ይችላል። ስለዚህ ምን ማድረግ አለብህ ማለት ነው? ዒልም ጋር መያያዝ አለብህ። እንዴት ጋር ፖለቲካ ጋር የተያያዙ ሰዎች አደጋ እንዳያደርሱብህ። إن لم يحذروا ካልተጠነቀቁ ሰዎች من ذلك ከዚህ ሁኔታ ካልተጠነቀቁ። ገብቷችኋል? ይሄ የመጨረሻዋን አረፍተ ነገር የሚፈስርልኝ የመጨረሻዋን قد يكون فيهم ጭብጡን የሚነግረኝ እዚች ላይ የቀረ እዚች ገጽ ላይ የቀራናት ጭብጡን የሚነግረኝ እስኪ እጅ ጭብጡን የሚነግረኝ ሰው ጀዛሁላህ ኸይረል ጀዛ። እሺ ያደ
ከዚህ እንዳጠቃላይ የምንረዳው ከበፊት ጀምሮ ዑለማዎች ከተክፊር መንሀጅ አስጠንቅቀዋል። ሼክ ኢብኑ ዑሰይሚን እና ከመሆኑ ጋር ግን አሁንም እንፈራለን ይሄ የተክፊር መንሀጅ በሰዎች መካከል እንዳይንቀሳቀስ። ስለዚህ ሰዎች ራሳቸውን ከዚህ ሊያድኑ ይገባል፣ ወደዛ እንዳይሄዱ።
ጀዛከላህ ጀዛከላህ። خصلة من خصال الضلال ምንድን ነው? ዱላል ምንድን ነው? ጥመት። አዱላል ምንድን ነው? ጥመት። ዶላልና ዱላል ይለያያል እንዴ? በዚህ አካባቢ በዚህና በዚህ ተውት። ዱላልና ዶላል ይለያያል ሳይሆን ንገሩ። ጎበዝ የሆነ ሰው ይንገረኝ። ما الفرق بين الضلال والضلال ምንድን ነው ልዩነቱ? ዑመር ምን አልክ? ጥመት ነው። ጀዛከላህ። አዱላል ጠማሞች ማለት ነው። ጀምዑ ዷሊን ዱላል ናሲርን ኑሷር ሶርፍ ቅሩ የምትባሉት ለዚህ ነው። መቼም አሰሙ ሶርፍ ላይ ተዋደቅ እየተባልክ ያለው ለዚህ ነው። ሼክ መሐመድ አሊ አደም ያሉትን አልሰማህም? ስየማ በተለይ እኔ ይላሉ። ነሁ ከቀረሁ በኋላ አላህ ፈትህ ሰጠኝ ይላሉ። ድምፁን ስሙት፣ ይቀሰቅሳል። ሶርፍና ነሁን አትቅሩ እያሉ ተዝሂድ የሚያደርጉ አሉ። የማይሆን ነገር ነው።
እንደው ተፍሲርንስ እንዴት ነው የምትረዱት ይላሉ። 10 30 አይነት ተፍሲር ቤት ሊኖር ይችላል። የእያንዳንዱ ደግሞ አቅጣጫ አለ፣ አፈሳሰብ። እንዴት አድርገህ ትረዳዋለህ? هذا بدل ነው هذا حال ነው ስትባል ምንድን ነው حال የሚባል ነገር? حال ጉሪያ እንዳይመስልህ። ለዚህ ነው ነህውና ሶርፍ ላይ ምንም አንገታችሁን አትድፉት። ላይ በጣም ጠንከሩ፣ እንደ ሞኝ አትሆኑ። ትልቁ ማረሻ ደግሞ እሱ ነው። ፋስ فأس العلم እኮ ነው አይደል? የዕልም ፋስ ነው። ብርክት የምታደርገው ስትፈልጥ በደንብ የሚፈልጥልህ ሶርፍ ካለህ ነው፣ ነህው ካለህ ነው ልትፈጥን የምትችሉት። እናንተ አሁን ፈጣኖች ናቸው፣ ቂራአት በጣም ይገባችኋል አውቃለሁኝ። ይሄ ፍጥነት ደግሞ ነህው ቢደመርበት ያ አላህ የት ሊደርስ ነው ነው የምትለው እኮ። ግን እንደው አስፈሪ ሆኖ ብቻ ቀረ። ወይ ነብር እንደዚህ ኃይለኛ እንደመሆኑ ክንፍ ቢኖረው እንደሚሆን እሱም ክንፍ አይኖረውም፣ አንተም ነህው አቀራም አይሆንም። ኢንሻአላህ ኢንሻአላህ ይቀራል። እሺ ይሄ ፈህም ቢደመርበት ምንና ምን ሶርፍና ነህው እንደው ቅሩ። እዚህ መተህ እንኳ ቢያቅትህ record ያዝ፣ ቋንቋ ነው። ጠንክር ብዬ ያለሁኝ እንደው ትንሽ መቅሱዲን ብታልፋት እኮ ከዛም በኋላ ታው ብትል የሚያቆምህ የለም። ቢናእን ይጨርስና ሰውየው ሙትት ይላል እንጂ ቢናእን ጨርሶ መቅሱዲን እያጣጣመ ከሄደ እዝይ ሲገባ አታቆመው። ለምን? እንደው ጭብጡ ይገባዋል፣ ኑሃው ይገባዋል፣ መያዝ ያለበት ይረዳል። ይችንማ መሄድ አለብኝ ይጥመዋል፣ እየጣመው ይሄዳል። ነሁም የተወሰነች በሯን እንትን እስከሚላት ነው። እብን ዑሰይሚን ምን ይላሉ? بابه من حديد وجداره من قصب ይላሉ። የነሑ ግድግዳው ያገዳ ነው ብለዋል። ወይንም ደግሞ የመቃን በሩ ግን ብረት ነው አሉ። የመጀመሪያዋን step እንትን basic የሆነችዋን point እስከምትይዝ ድረስ ብረት ነው። ያንን እንደምንም ብለህ ጅው አድርገህ ከሰበርከው በኋላ ግርስስ ማድረግ ነው። ቀላል ነው በጣም። እዚህ ያዝ። لكن نخشى أن يكون المنهج التكفيري يمشي في الناس ይሄዳል ብለን እንሰጋለን። والعياذ بالله والخوارج سيبقون معتقدا سيبقون እነሱም ይቆያሉ ብለን እንሰጋለን። ومعتقدات الخوارج የኸዋሪጆችም ዓቂዳና አስተሳሰብ እምነት ستبقى ትቆያለች ብለን እናስባለን። والناس ሰዎች إن لم يتداركوا أنفسهم ለራሳቸው ካልደረሱ قد يكون فيهم خصلة ነጥብ ሊኖርባቸው ይችላል። من خصال الضلال ከጠማሞች ጠማሞች ላይ ካለ ነጥብ እነሱም ላይ ነጥብ ሊኖርባቸው ይችላል። የምን ነጥብ? የጥመት ነጥብ። إن لم يحذروا ካልተጠነቀቁ من ذلك فالواجب علينا جميعا በእኛ በሁላችንም ላይ ግዳጁ أن نحذر ልንጠነቀቅ ነው። وأن نتنبه إلى الحق ወደ ሐቅ ልንነቃ ነው። وأن نتواصى به በሐቅ አደራ ልንባባል ነው። وأن نكون حافظين ጠባቂዎች ልንሆን ነው። لألسنتنا አንደበታችንን ቆጥብ من الوقوع ከመውደቅ في ورثة الأنبياء ነቢያት ወራሽ ላይ وهم العلماء ዑለማዎች ላይ باختصار ይህንን ይመስላል ማለት ነው። የሸህ የማን ንግግር ነው ይሄ? የማን የአሉ አሉ ሸይኽ فالواجب علينا ብለው ኪታቡ الفتاوى المهمة في تبصير الأمة የሚለው ላይ አሳልፈናል። 198ኛው የአንቀጽ ቁጥር ነው። 199 ደግሞ أخرج البخاري في صحيح ኢማም አልቡኻሪ ተናግረውታል ሐዲሱን። አንድ ሰው ያ ካፊር ብሎ ካለ أو فاسق ካለ وهو ليس كذلك رجع ذلك عليه والعياذ بالله ብለው ፈውዛን ተናግረዋል። ጭብጡ መረጃቸው ይህንን استناد አድርገው ነው። ምን የሚለውን أخرج البخاري في صحيحه እና وغيره من حديث عبد الله بن عمر رضي الله تعالى عنه أن رسول الله صلى الله عليه وسلم قال أيما رجل ማንኛውም ሰው قال لأخيه ለወንድሙ ካለ يا كافر ካለ فقد جاء بها أحدهما ከሁለት አንዳቸው ወንጀሉን ይዞ ይመለሳል ብለዋል። ካፊር ከሆነ ካፊር ነው፣ ካፊር ካልሆነ ግን إلا حار عليه ወንጀሉ በራሱ ላይ ቢመለስ እንጂ ብለዋል። ይሄ በጣም ለእንትን ፈውዛን حفظه الله ለተናገሩት መነሻቸው ይሄ ነው። ነቢዩም عليه الصلاة والسلام ተናግረዋል። ያንን ሐዲስ መሰረት በማድረግ ተናገሩ ፈውዛን حفظه الله። ሌላ 200ኛው ነጥብ وألا يتكلف فيما لا يعنيه በማያገባው ነገር እንዳይሰምጥና እንዳይገባ የሚለው ነው። ይሄ وأن ينصرف للعلم الشرعي والاجتهاد في تحصيله አንድ ሰው وأن ينصرف ዘወር ማለት አለበት፣ ዘወር ማለት አለበት። للعلم الشرعي ወደ ዒልም الشرعي ዘወር ይበል፣ ዒልሙን ይቅራ ያጠራቅም፣ والاجتهاد እንቅስቃሴ ያድርግ፣ في تحصيله ዒልምን ለማስገኘት ለማከማቸት ለመሰብሰብ ይሯሯጥ። الذي هو حياة القلوب የልብ ህይወት ነው፣ ህይወት ነው። ምን ዒልም ዒልም ህይወት ነው። የልብህ ህይወት ነው። የልብህ ህይወት ነው። የልብህ ህይወት ነው። ورفعة للعبد ለባሪያም ደረጃ ነው። في الدنيا والآخرة እዚህም እዛኛውም ዓለም ሁለቱም ዓለም ደረጃ ከፍ ማለቻ ነው። قال الله عز وجل ልዑሉ ጌታ አለ አላህ يرفع الله الذين እነዛን ከፍ ያደርጋቸዋል። آمنوا منكم ከእናንተ ያመኑትን ሰዎች ከፍ ያለ ደረጃ ይሰጣቸዋል። والذين أوتوا العلم እነዛ ዒልም የተሰጡትን درجات በብዙ ደረጃ እርከኖች ከፍ ያደርጋቸዋል አለ አላህ سبحانه وتعالى። እነማንን? ዒልም የተሰጡትን ያመኑትንም ዒልም የተሰጡትንም درجات ያሉም አሉ። የደረጃ አይነት ይሰጣቸዋል። ደረጃው ሁሉ ባይሆን አንድ አይደለም። أهل العلم ደግሞ ቀደም ይላሉ። ወይም ደግሞ والذين أوتوا العلم እነዛ ዒልም የተሰጡትን አላህ سبحانه وتعالى ከፍ ያደርጋቸዋል። በምን درجات፣ በብዙ ደረጃ እርከኖች ከፍ ያደርጋቸዋል አላህ። ስለዚህ ይሄ ነው ዒልምን ፈልግ፣ ዒልምን ተማር። أخرج مسلم في صحيح من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: ومن سلك طريقا ጎዳናን የገባ يلتمس فيه علما ዒልምን ለመፈለግ ጎዳናን ይዞ የተጓዘ سهل الله له طريقا إلى الجنة የጀነትን ጎዳና ያገራለታል። እብን ዑሰይሚን ምን ብለዋል እዚህ ላይ? من سلك طريقا ኪሎ ሜትር የተጓዘ ነው እንደ ኪታብ ይዘህ ራሱ ከአልጋ class እዛኛው ቤት ብትሄድም እዛው ላይ እንደው ኪታብ ይዘህ ቁጭ ስትል سلك طريقا ይባላል። የምንን ጎዳና ያዘ? የዕልምን መንገድ ገባ። የግድ ጉዞ ብቻ አይደለም የእግር ጉዞ፣ ያ ደግሞ በደንብ ነው ማለት ነው። እግር ጉዞ ከጨመረም والعلم ዒልም يحجز صاحبه ባለቤቱን ይከለክለዋል። عن الوقوع في المخالفات ሙኻለፋ ውስጥ እንዳይወድቅ ይከለክለዋል። الشرعية ስለዚህ العلم يحرسك ዒልም ዘበኛህ ነው። ሹብሃ ውስጥ የተለያየ ነገር ውስጥ እንዳትገባ في الوقوع في المخالفات الشرعية واتباع الهوى وطرق الشيطان የሐዋን ስሜትን ከመከተል የሸይጣንን ጎዳና ከመከተል እንድትከለከል ያደርጋል። قال ابن القاسم رحمه الله: سمعت مالكا يقول ኢማሙ ማሊክ ሲሉ ሰማኋቸው፣ إن أقواما ሰዎች ابتغوا العبادة ዒባዳን ፈለጉ፣ وأضاعوا العلم ዒልምን አባከኑ አሉ። ከፊል ሰዎች ዒባዳ እንደው ዚክር ቁጭ ወደ ኸለዋ ቶሎ ሄደው ረካተን ይሰግዳሉ። መስጂድ እንትን ኸለዋ ውስጥ ቁጭ ሙጣላዓ የለም፣ ዒልም መማር የለም፣ መቅራት የለም። በዒባዳ ላይ ብቻ ተሰማሩ አሉ። አየህ ኢማሙ ማሊክን إن قوما ሰዎች አሉ ابتغوا العبادة ዒባዳን በጣም ናፈቁና አምልኮ ላይ ብቻ ተሰማሩና وأضاعوا العلم ዒልምን አባከኑት አሉ። ዒልምን አባከኑ። فخرجوا على أمة محمد صلى الله عليه وسلم መጨረሻ ላይ በሙሐመድ ኡመት ላይ ወጡ። بأسيافهم ሰይፋቸውን ይዘው ወጡ አሉ። ቃለ ተበላሹ። ولو ابتغوا العلم ዒልም ቢማሩ ኖሮ لحاجزهم عن ذلك ከዚህ ጉድ በከለከላቸው ነበር። ቢድዓንና ምንን አያውቁ ይሄ ተማሪ ነው ተበላሽቷል በለው ይላል ይወጣል። ከዛም በኋላ እዛ እኮ ነው የሚሉት። ዒልም አልያዙማ የሚያዩበት የላቸው። ኸዋሪጆች አብዛኛው የተሰማሩ በዚህ ነው። وقال وهب ወህብ ደግሞ አለ كنت بين يدي مالك بن أنس በአነስ ብኑ ማሊክ ማሊክ ብኑ አነስ አጠገብ ነበርኩ እና فوضعت وقمت إلى الصلاة ያው አስቀመጥኩና የማስቀምጠውን ምን አደረግኩኝ? وقمت إلى الصلاة ወደ ሶላት ሄድኩና ሶላት ቆምኩ። فقال ما الذي قمت إليه بأفضل من الذي تركته አሉ። ይሄ የቆምክበት ነገር ከተውከው ነገር የበለጠ አይደለም። ምኑን ትቶ ነው ወደ ሶላት የቆመው? ቅራአቱን ዒልሙን ማለት ነው። ቅራአቱን ዒልሙን። ስለዚህ ምንን አስቀድም ይላሉ። ቀብልያና በዕድያ ከምትሰግድ እኮ ሞጠል እኮ ነው የሚለው ኢማሙ ሻፊዒ رحمه الله ራሱ። እሱ ከሱና በላይ ምን ይቀደማል? ዒልም። የሆነች መስአላ ጥናት ብታደርግ ይሻላል ቀብልያ ከምትሰግድ በዕድያ እስከዚህ ድረስ ማለት ነው። አሁንም ወደ ሶላቱ ቆምኩና እንደ ወደ ዒባዳ ስዞር ይሄ የተውከው ምንን ትቶ ነው የሄደው? ዒልሙን ቂራአቱን ትቶት እንትኑን አስቀምጦት ነው ወደ ሶላቱ የሄደው። ይሄ የተውከው አሉ ይሄ የቆምክለት ما الذي قمت إليه ይሄ የቆምክለት ነገር አይደለም፣ بأفضل በላጭ እኮ አይደለም፣ من الذي تركت ከተውከው يعني العلم ዒልም ማለት ነው። ሚፍታሁ ዳር ሰዓዳ ላይ አለ። ይሄ ኢማም ሙቅቢል እንትና ኢብኑል ቀይም رحمه الله ጠቅሰውታል። قال معاذ بن جبل رضي الله تعالى عنه እንዲህ ይላል፣ عليكم بالعلم ዒልምን ነገር አደራ ይላል ሙዓዝ ብኑ ጀበል፣ فإن طلبه عبادة እንደ ዒልምን መፈለግ ራሱ ዒባዳ ነው። وتعلمه لله حسنة ለአላህ ብሎ እሱን መፈለግ ደግሞ መልካም ስራ ነው፣ አጅር ያጠራቅማል። وبذله لأهله ለሚገባው ሰው መስጠት ደግሞ قربى ወደ አላህ መቃረብ ነው፣ ሶደቃ እየሰጠህ ነው። وتعليمه ማስተማርም ደግሞ لمن لا يعلمه ለማያውቀው ማስተማሩ ሶደቃ ነው። والبحث عنه ስለሱ ማጥናት ደግሞ ጂሃድ ነው ጥናት ሙጣላዓት። ومذاكرته تسبيح፣ ሙዛከራ ማድረግ ተስቢሕ ነው፣ ተስቢሕ ነው፣ ይጻፍልሃል። يقول الله جل وعلا ተፍሲር ትቃራለህ ቁጭ ብለህ ተስቢሕ እያደረግክ ነው፣ በሂሳብ እያዝላል። ይኸው ተመልከት፣ ብዙ አይነት ነው ያለው። አንዲት ቂራት ስትሟጠል የምታገኘው ነገር አለ። ምን ታገኛለህ ማለት ዒባዳ ነው፣ ለአላህ ሐሰና ነው፣ بذل لأهله ቁርባ ነው። ለማያውቀው ሰው እንዲገባው አንተ ገብቶ ከሆነ ለማይገባው እንዲገባው ማድረግ፣ ይሄ ደግሞ ቁርባ ነው፣ ወደ አላህ መቃረብ ነው። ማስተማሩ ሶደቃ ነው። ያልተማረው ማስተማር ሶደቃ ነው። ብር የለንም እኛ፣ ብር የለን፣ ሁር የምንለው ነገር የለ። ሶደቃ አናበላ፣ ሐጅ አንሄድ፣ የለንም ብር። ያለን ሶደቃ ምንድን ነው? በተዕሊም በምትችለው ማስተማር ሪሳላዎችን ገብቶሃል። ይሄ ነው ያለን። ይችን ሶደቃ እንዴት ተነፍጋለህ ራስህን? የግድ ሶደቃ ማለት ሩዝ ማብላት ብቻ አይደለም። والبحث عنه جهاد፣ ዕልም መፈለግህ ደግሞ ቅርአት ትመጣለህ፣ ተራራውን ትወጣለህ፣ ብርዱ ውርጩ ስንት አለ። ሱቤን ሰግዶ እኮ ይተኛለ ለጥ ብሏል፣ ለሽ ከሚስቱ ጋር ማለት ነው። ተያይዘው ለሽ ብለዋል። ወላሂ አላህ ዕልም ደግሞ የሚያጠራቅም አለ። ይህ ጂሃድ هذا ጂሃድ። ይህንን አሳምነው ልብህን። ጂሃድ ላይ ነው ያለው፣ ጂሃድ ላይ ነው። ومذاكرته ሙዛከራ ማድረግህ ደግሞ ተስቢሕ ይሄ ነው አሉ አደይለሚ፣ ፈተዋ ኢብኑ ተይሚያ፣ እነዚህ ላይ ታገኘዋለህ። 202 ላይ يقول أحدهم وهو يحمل الدكتوراه ዶክትሬቱን ሰርቶ في السنة ማለት ነው፣ እንትን في السنة ማለት ነው፣ በሱና حول السنة ማለት ነው። ሱና ላይ ምን ሰርቶ ማለት ነው። في سنة አይደለም፣ في السنة ነው። السنة ሰና እንትን አልዋ የለችም ብዬ። يقول أحدهم وهو يحمل الدكتوراه في السنة፣ ስለ ሱና ነው ዶክትሬቱን የሰራው፣ ስለ ዕልም ማለት ነው። ማነው እሱ? አይዱል ቀረኒ ነው። አይዱል ቀረኒ የእሱ ንግግር ነው። የእሱ ንግግር ነው። በድምፅም አለች። ምን ይላል? في شريط له بصوته የሆነ ድምፁ ላይ በ record አለ بعنوان أما بعد ይላል። أما بعد الوجه الأول ምን ይላል? من أين أبدأ ይላል። መጀመሪያው record ከፊት ለፊት በኩል ማለት ነው። ሲዲ እኮ ካሴት እኮ እየተገለበጠ ነበር አይደል? ነው እኮ እንደዛ እኮ ነበር የሚሰራው ድሮ ማለት ነው። ቴክኖሎጂው ራሱ ድሮ ተባለ። A እና B ይባላል አንዱ ካሴት ላይ ማለት ነው። ከዚህ እያጠነጠነ ይሰራል፣ እንደገና ትገለብጠዋለህ፣ ደግሞ ሌላ ይሰራል፣ ይቀጥላል ማለት ነው። وجه الأول የሚባለው የቱ ነው? የመጀመሪያው A ው ማለት ነው። መጀመሪያው እና ምን ይላል? من أين أبدأ ከየት ልጀምረው ይላል። كيف أبدأ እንዴት ልጀምረው ይላል። ዳዕዋ እያደረገ እኮ ነው፣ ሊጀምርላቸው ነው ዳዕዋ። ምን ሊያደርግ ነው? በቃ እንደ hot ሊያደርጋቸው ነው እንዳለ። من أين أبدأ ከየት ልጀምር፣ وكيف أبدأ እንዴት ልጀምር፣ يا دم أسعفني ደሜ ድረስልኝ ይላል። يا قلب قف معي ልቤ ከኔ ጋር ቁም፣ يا دم أنقذني ደሜ ሆይ እርዳኝ ይላል። أنقذني አስጥለኝ ከዚህ ጉድ። ምንድን ነው ይሄ? ምን እያደረገ ነው? ቅስቀሳ ነው። ቋንቋውን ምጡቅ እያደረገው ነው። ህዝቡን እያነሳው ነው። ነገር እሱ ይሄ ነው። ነገር ግን አቂዳ እየረገጠ ነው። የቂልነቱ ቂልነት ማለት ነው። ምን ሰርቷል? ዶክትሬቱን ሰርቷል። ተመልከት። هذا حالهم جهل وتخبط። እንግዲህ እነሱ ሁልጊዜ ይኸው ናቸው። جهل وتخبط መሀይምነት ነው፣ ተኸቡጥ ነው። ተኸቡጥ ማለት ምንድነው? መዘባረቅ፣ አገኙበት መረገጥ ማለት ነው። አሸዋ ነው፣ ድንጋይ ነው፣ እሾክ ነው፣ ገደል ነው፣ የለም መርገጥ ነው። ዝም ብሎ መርገጥ ተኸቡጥ ይባላል። ይሄ አገኙበት መረገጥ جهل وتخبط። ዶክተሬቱን እኮ ሰርቷል። ለዚህም ነው እብነ ዑተይሚን ነግረውናል ሪያዱ ሷሊሒን ላይ ምን አሉ? ምን አሉ? ዶክተር ነው ምንም አያውቅም፣ ምንም አያውቅም አሉ። አንድ طالب العلم መስጂድ ውስጥ የምትቀራ طالب العلم ታንበረክከዋለች። እሷ ያ ህፃን ልጅ ራሱ ብዙ ነገር መሄድ ይችላል። يقول له دكتور دكتور وما هو إلا ثور ኢማም ሙቅቢል ዶክተር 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 ይሉታል። እሱ ግን በሬ ነው፣ ሌላ ምንም አይደለም። وما هو إلا ثور ይላል። ጫን ብሎ እኮ ነው እንግዲህ ያው አቂዳ ላይ እንዴት አድርጎ ይሄን አሁን ትንሽ አቂዳ የቀራ ሰው ምን ነው ይላል ሲሰማው ራሱ አሬ አላህ ምን ነካ ይሄ ሰውዬ ነው የሚለው። አቂዳ እንደው አቂዳ ኪታቡ ተውሂድ የቀራ ሰው ማለት ነው። يا دم أنقذني أنقذني هذا حالهم جهل وتخبط وإلا አለበለዚያ لو سألت طالب الابتدائية እንደው في مدارسنا እኛ መድረሳ ውስጥ የመጀመሪያ ደረጃ ተማሪ ህፃን ልጅ ብትጠይቀው في بلاد الحرمين حرسها الله አላህ ይጠብቃትና من تسأل ማንን ነው የምትጠይቀው ብትለው፣ ومن تدعو ይህን ሀጃ አውጣልኝ ብለህ የምንለምነው ማንን ነው ብትለው፣ ومن تطلبه الإعانة እርዳኝ ብለህ የምትጠይቀው፣ والإنقاذ አስጥለኝ ብለህ የምትጠይቀው፣ في الشدائد በአደጋ ሰዓት፣ والأزمات እንደዚሁም በጭንቅና በመጥፎ ሰዓት፣ والملمات የተለያዩ ውርጅ መቅሰፍቶች በሚመጡበት ሰዓት፣ والمواقف الحرجة አንገብጋቢ በሆነ ጉዳይ ላይ፣ وغيرها ሌላም ሌላም ሲደርስብህ ማንን ነው የምትጠይቀው ብትለው የመጀመሪያ ደረጃ ተማሪ لقال الله ይልሃል። ይሄ ግን ምን አለ ዶክተሩ? ያ ደግሞ أنقذني፣ ያ ደግሞ أنقذني፣ ያ ደግሞ إسعفني። إسعاف ማለት እንትን سيارة الإسعاف ይባላል። سيارة الإسعاف የምትባለው ይሄ እንትን አምቡላንስ سيارة الإسعاف ማለት ነው። እርዳታ እንትን ደራሽ ፈጥኖ ደራሽ መኪና አይደለም፣ سيارة الإسعاف ይባላል። ያ ደግሞ إسعاف ነው ያለ። الله أكبر ما أحوج الناس እንደው ሰዎች ምን አስፈለጋቸው? ምን እንዳያስፈልጋቸው በጣም ያስፈልጋቸዋል ማለት ነው። تعجب ነው። ما أحوج الناس جميعا ሁላቸው لمعرفة التوحيد ተውሂድን ለማወቅ፣ وتعلمه ለመማር፣ وفهمه ለመረዳት፣ وتشتد الحاجة إلى ذلك ወደዚህ ሓጃ በጣም አንገብጋቢ ነው። في مثل هؤلاء በእነዚህ ሰዎች አይን الذين نصبوا أنفسهم ራሳቸውን የመሩ ያቆሙ ሰዎች እንግዲህ وتشتد الحاجة ጉዳዩ ደግሞ በጣም የጠነከረ ነው አስፈላጊነቱ إلى ذلك ወደ ተውሂድ መማር في مثل هؤلاء እነዚህ ሰዎች الذين نصبوا أنفسهم ራሳቸውን ያቆሙ قادة መሪዎች፣ ومربين ልጆችን አሳዳጊዎች፣ ودعاة ዳዒዎች አድርገው ራሳቸውን ያቆሙ እነዚህ ተውሂዱ እንደዚህ ያበላሹታል። ከታች ያለውማ ምን ትለዋለህ? ولكن كيف يكون همهم ጭንቀታቸው እንዴት አይሆን تعليم الناس التوحيد ولكن كيف يكون እንዴት ይሆን همهم ሀማቸው ሐሳባቸው ጭንቀታቸው تعليم الناس ሰዎችን ማስተማር التوحيد وكلماتهم ومحاضراتهم ولكن كيف يكون እንዴት ይሆናል همهم ጭንቃቸው تعليم الناس ሰዎችን ማስተማር همهم كيف يكون همهم تعليم الناس ሰዎችን ማስተማር التوحيد ሰዎችን ተውሂድ ማስተማር ጭንቀታቸው እንዴት ይሆናል? እንዴት ሊሆን ይችላል? ለምን وكلماتهم ንግግሮቻቸው ومحاضراتهم ሙሐደራዎቻቸውና የተለያዩ ንግግሮቻቸው تهون من شأن التوحيد የተውሂድን ጉዳይ ቀለል አድርጋ ነው የምታሳየው። وتجعله أمرا سهلا ቀላል ቀላል ነው የምታደርገው። በ10 ደቂቃ ውስጥ ተምረህ ለሰው ማስተማር ትችላለህ አይደል ያለው ሰውየው። 25 ዓመት የእናንተ ሰይዱ ቁጥብ አልገባውም። በ10 ደቂቃ ውስጥ እኮ ነው ያለው። ቀርተናል እኮ ይሄንን ምን ተውሂድ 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 እያሉ ያካብድ ያለው 10 ደቂቃ ላይ ቁጭ አድርገህ ሰውየውን አስረድተው ከ10 ደቂቃ በኋላ ራሱ ያስረዳል። ምን ተውሂድ ተውሂድ ይላሉ? ቀላል አይደል እንዴ ያለ። ይኸው እንደዚህ ስለሚናገሩ ይኸው የሚወድቁበትን ያ ደግሞ አንቅድ ነው ያለ። ولكن كيف يكون همهم تعليم الناس التوحيد እንዴት ይሆናል? وكلماتهم ንግግሮቻቸው ومحاضراتهم የሚሰጧቸው ሙሐደራዎች تهون من شأن التوحيد የተውሂድን ጉዳይ ቀለል አድርጋ ነው የምታሳያቸው። وتجعله أمرا سهلا ቀላል ነገር አድርጋ ነው የምታሳየው ንግግራቸው። وتركز على الناس في السياسة ሰዎችን አብዛኛው ጊዜ ፖለቲካ ላይ እንዲጠመዱ ነው የምታደርጋቸው የነሱ ዳዕዋ። وقد مر بنا ይህን አሳልፈናል። ያው أحد المهونين ነው ይህን ያለው። أعاذنا الله من مثل هذا። በለው ዛሬ።